በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን የእናቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ እንዴት አረፈዳችሁ? ቸሩ መድኃኔ ዓለም አምላካችን እንደ ቸርነቱ መጠን ስሙ የተመሰገነ ይሁን። ያው እንደ ውይይት መልክ እንዲሆን እኔ መጀመሪያ የማነሳቸውን ነገሮች እንደዚሁ እንዳለውኝ እኛ አነሳለሁኝ። ሰንበት ነው እንግዲህ፣ ቅድስት ሰንበተ ክርስቲያን እግዚአብሔር አክብሮ የሰጠን፣ መጽሐፍ ቅዱስ ያሬድ እንዳለ ሰራ ሰንበተ ለእረፍት፣ እግዚአብሔር ሰንበትን የሰራ እንድናርፍባት ነውና ይችን የእረፍት ቀናችንን ስለ ነፍሳችን ጉዳይ እየተነጋገርን፣ በተለይ እናንተ እዚህ ያላችሁት ሁላችሁም ሴቶች ናችሁና በተለይ ወደ እናንተ ያደላ፣ ግን ያው በቤተክርስቲያናችን ትምህርት ለሴት ለወንድ የሚባል ነገር የለውም። ነገር ግን አልፎ አልፎ ያው ወደ እናንተ አቅጣጫ ሊበዙ የሚችሉ ነገሮችን እናነሳለን። እንዳለማርዘም እሞክራለሁ። ያው ከረጅም ጊዜ በኋላ ነው የጠዋት ጉባኤ። ብዙ ጊዜ ሌላ አገልግሎት ስላለን አልመች እያለን ትቼ ቆይቻለሁ። ከዛ በተረፈ እዚህ ቦታና እዚህ ወንበር እንግዲህ ከ5 ዓመት በኋላ ለመጀመሪያ ጊዜ መቀመጥ ነው። ከ5 ዓመት ከ6 ወር በኋላ መጀመሪያ ከ5 ዓመት በኋላ እዚህ ቦታ ተቀመጥኩ ብዬ ስላችሁ ለእናንተ ጥቅም ይሆናል ብዬ ስላሰብኩኝ ልንገራችሁ። ባለፉት 5 ዓመታት እዚህ ቦታ ተቀምጬ አላቅም። የጠብ ምልክት ነው እና ለረጅም ዓመታት እዚህ ቦታ ተቀምጬ ብዙ ለማስተማር ሞክሬያለሁ። ብዙ ደክሜያለሁ። ከእናንተ ፊት የነበረ ምናልባት 4 ወይ 5 ትውልድ፣ ያው እንደምታውቁት አንድ ትውልድ 3 ዓመት 4 ዓመት ይቆያል ይወጣል። 3 ዓመት 4 ዓመት ይቆያል ይወጣል። ሞክሬ ሞክሬ መጨረሻ ላይ ተስፋ ቆርጬ ነው የወጣሁት። በቃ ከዚህ በኋላ አገልጋዮችን ለምን አስተምራለሁ? ለምን ጤናዬን አጣለሁ? ለምን በከንቱ ደክማለሁ? በሚል ስሜት ነው ትቼ ወጣ እና ላለፉት እንዳልኳቸው 5 ዓመት ከ6 ወር ተመልሼ እዚች ቦታ ተቀምጬ አይደለም ማስተማር፣ ለአገልግሎት ጉዳይ መጥቼ ለስብሰባ እንኳን ተቀምጬ አላቅም። እና አሁንም ቢሆን ቀጥሎ የምነግራችሁ የምንነጋገረውን ነገር ልብ ብላችሁ ብትይዙት፣ በማስተዋል ብታደምጡትና የቻላችሁትን ያክል ብትሞክሩ፣ ከዛ በኋላ እግዚአብሔር እንደፈቀደ እናንተም ከቸሩ መድኃኔዓለም ጋር ትኖራላችሁ። እኔም ድጋሚ መጥቼ እናንተን ለማስተማር አልሰቀቅም። እንግዲህ ምናልባት ከዚህ ነባር ሁለት ሰው ብቻ ነው የሚታይ፣ ሌሎቻችሁ ህጻናት ላይ ስለነበራችሁ፣ ህጻናትና ማዕከላዊና እና የመጀመሪያ አደራ የሚሆነው ምንም ቢሆን ምንም የምትሰሙትን ነገር ትንሽም ቢሆን ተግባር ላይ ለማዋል እንድትሞክሩ አደራ እላችኋለሁ። እንድታውቁት የሚያስፈልገው ነገር ብዙ ጊዜ አስተማሪዎች ተጋብዘው ሲመጡ ተግሳጽ ስትሰሙ የሆነ ነገር ትምህርት እየሰለቻችሁ የሚሄድበት ትልቁ ምክንያት ስለማትሞክሩት ነው። ብዙ ጊዜ አይታችሁ ከሆነ መማር ለሰንበት ተማሪ በጣም አንደኛ ከሚሰለቹ ነገሮች አንዱ መማር ነው። ለምን ቢባል እማትበሉት ምግብ እየመጣ ሲጠራቆም አስቸጋሪ ነው። አለመበላቱ አይደለም፣ ምድራዊ ምግብማ እንዲያውም ጭራሹኑ ይበላሽና ይሻግትና እንኳን ሊበላ ጠረኑ አያስቀምጥም። እና የማትሰሩት ትምህርት የምትሞክሩት ከሆነ የሚገርማችሁ ነገር አሁን ለእናንተ የማስተምረው ትምህርት record እየተደረገ ነው። ምክንያቱም ይህንን ትምህርት ለመስማት እንቅልፍ አጥተው የሚጠብቁ ልጆች በመላው ዓለም ስላሉ ማለት ነው። አማራጭ የለም። እናንተ ሰምታችሁ ብትጠቀሙበትም ባትጠቀሙበት የትም ቦታ ሄጄ የማስተምረውን ትምህርት እኔው ራሴ record አድርገዋለሁ። ምክንያቱም ይህን ትምህርት የተጠማ ብዙ ሰው አለ። አስተማሪ ለማማረጥ ሳይሆን ሰምቶ ፍሬ አፍርቶ ከገሃነመ እሳት ለማዳን፣ በዚህ ዓለም ከመቅሰፍት በሰማይ ከገሃነመ እሳት ለመዳን ብዙ የተዘጋጀ ሰው አለ። እያንዳንዷን ነገር በተግባር ለማዋል የሚፍጨረጨር። እነዚህ ሰዎች የዚህ ዘመን ወጣት ወይም እናንተ ወይም እኔ ፈተና ከሆኑብን ነገሮች መካከል አብዛኛው ነገር ያላቸው ናቸው። መልክ አላቸው። የመልክ ችግር ስላለባቸው አይደለም። የእግዚአብሔር ቃል ብዙ ጊዜ አይታችሁ ከሆነ ተስፋ የቆረጠ ሰው የሚሰበሰብበት ነው ይመስላል ቤተክርስቲያን። አይታችሁ ከሆነ ቤተክርስቲያን ሁለት አይነት ሰዎች ናቸው። ወይ ተስፋ የቆረጠ ሰው ወይ በሽተኛ ነው አይደል? ቤተክርስቲያን የሚጠራቀመው እንደዛ ነው ምናየው አይደል? ጸበል ቦታ ላይ ህመምተኛ ነው። አሁን ጤነኛ ሆኖ ጸበል የሚጠመቅ ሰው አለ?
ጸበል መጠመቅን ለማን ነው ለበሽተኛ ብቻ የሰጠው? አስቡት። እንዲህ አይነት ነገር ውስጥ ገብተናል። ቤተክርስቲያናችን በሽተኞችና ተስፋ የቆረጡ ሰዎች አይምጡ አይደለም። ነገር ግን ሰዎች ለምንድን ነው አደጋ ከደረሰብንና ችግር ከደረሰብን በኋላ ቤተክርስቲያን የምንፈልጋት? እና ገንዘብም እያላቸው ስልጣኑም እያላቸው ውበቱም እያላቸው ጉልበቱም እያላቸው ግን በነገራችን ላይ እግዚአብሔር ምራጭ አይደለም፣ አማራጭም አይደለም፣ ምርጫ ነው። እንዳትረሱት። እግዚአብሔር ምራጭም አይደለም፣ አማራጭም አይደለም፣ ምርጫ ነው። ገብቷችኋል? ምራጭ ማለት ታውቃላችሁ አይደል? አማራጭ ስታጡ የምትይዙት ነገር። ለምሳሌ አንድ ሰው ከሆነ መብላት የሚፈልገው ለምሳሌ በዘመናዊ ዓለም በርገር የመሳሰሉ ምግቦችን መብላት ይፈልጋል። ወይም ደግሞ ዘመናዊ የሚባሉ ወይም ፒዛ መብላት ሊፈልግ ይችላል። ወይም ደግሞ በእኛ ሀገር ዶሮ መብላት ይፈልጋል። ወይ ደግሞ የፍየል ጥብስ ምናምን መብላት ሊፈልግ ይችላል። ያው እንግዲህ አብይ ጾም ላይ ያለ ነው ባይሆን አይባልም። ግን እሱን ካጣ ምስር ይበላል አይደል? ምስር ካጣ ክክ ይበላል። ክክ ካጣ ሽሮ ይበላል። ሽሮ ካጣ ደረቁን ይበላል። ለምለም እንጀራ ካጣ ምን ይበላል? ኮሾ ነው ኮቾሮ የሚባል አይደል? ይበላል። ሰው በረሃብ ከሚሞት መንገድ ላይ ምግብ ወድቆ ቢያገኝ አንስቶ አይበላው? ይሄ ምን ይባላል? ምራጭ። ሌሎች ነገሮችን ፈልገን ስናጣ እግዚአብሔር የመጨረሻ አማራጭ ከሆነ ምራጭ ይባላል። ሎቱ ስብሐት። ሁለተኛው እግዚአብሔር አማራጭም አይደለም። አማራጭ ማለት ሚዛን ላይ ያስቀምጣችሁ የትኛው ይሻለኛል ብላል። ለምሳሌ ሰዎች ውጭ ሀገር መሄድ ሲፈልጉ ከአሜሪካና ከአውሮፓ፣ ከሩቅ ምስራቅ፣ ከአውስትራሊያ የትኛው ይሻለኛል? ለምሳሌ አውሮፓ ብሄድ ዩሮ የተሻለ ምንዛሬ አለው ምናምን ብሎ፣ ለምሳሌ ከአሜሪካ ዶላር የካናዳ ዶላር ዋጋው ዝቅ ይላል። የአውስትራሊያውን በተመሳሳይ፣ የእስራኤሉን በተመሳሳይ። ያውን ነውር የለውም ሰው የት ሀገር ልሂድ ብሎ ቢያማርጥ። በእግዚአብሔርና በዓለም በእግዚአብሔርና በሌሎች ምርጫዎች ግን እግዚአብሔርን ምርጫ ውስጥ ማስገባት ማለት አማራጭ ውስጥ ማስገባት ማለት ትልቅ ክህደት ነው። ተረዳችሁኝ ነው ልጆች? ልብ ብላችሁ ስሙኝ። ይኸውላችሁ አብዛኛው ሰው አገልጋይ ነኝ ብሎ እናንተ አሁን አገልጋይ ናችሁ፣ መዝሙር ትዘምሩ ታውቃላችሁ። ሁሌ ላለሁኝ አዳዲሶቹ ልንገራችሁ፣ ኢትዮጵያ ውስጥ በመዝሙር አገልግሎት ከማህበረ ቅዱሳን በቀር የሚተካከላችሁ የለም። ይሄን ማወቅ አለባችሁ። በጣም ጎበዞች ናችሁ። ጎንደር መንበረ መንግስት ከማህበረ ቅዱሳን በቀር የሚተካከላችሁ የለም። በጣም ጎበዞች ናችሁ። ነገር ግን መዝሙር ከጥፋት ሊታደጋችሁ አልቻለም። ምክንያቱም አያያዛችሁ የማህበረ ቅዱሳን አገልጋይታችሁ ከሆነ ሁሌም ምርጥ ሰብዕና አላችሁ አይደለም? ለምን? ከመዝሙሩ ጀርባ ሰብዕና የሚገነቡ ሌሎች ስራዎች አሏቸው። እና እግዚአብሔር አማራጭ አይደለም። ስለዚህ እግዚአብሔር ምንድነው? ምርጫ ነው፣ ያውም ብቸኛው ምርጫ። ስለዚህ አስቡት እስኪ ለራሳችሁ አስቡ። እዚህ የመጣችሁ ምን ፍለጋ ነው? ቤተክርስቲያን የመጣ ነው አገልግሎት ሰንበት ትምህርት ቤት የምንመጣው ምን ፍለጋ ነው? አስቡት እስኪ። መቼም በአፋችሁ የምትመልሱልኝ አላጣውም። ሁላችሁም በአፋችሁ የምትሉት መድኃኔዓለምን ፈልገን ነው የምትሉት አይደል? Practically ግን እንደሱ አይደለም። በተግባር መድኃኔዓለምን ፈልጎ የሚመጣ ሰው የሆነ ሰው ስላስቀየመው ይቀራል? እንዴት አረፈዳችሁ? መድኃኔዓለምን ፈልጌ የምመጣ ከሆነ አሁን ለዚህ ደብር ካሉት መካከል መቼም ትልቁ ዋና አባታችን የንታ ናቸው አይደለም? የንታ ቢያስቀይሙኝ አያስቀይሙኝም፣ እርግጠኛ ነኝ። ምክንያቱም ሰው ናቸው። በእርግጥ ግን እንዲያው በአጋጣሚ የሆነው ነገር ሆኖ አጥፍቼ እኮ ነው ማስቀየም ማለት እኮ አጥፍቼ ለምሳሌ ቦልጭ አድርገው ተቆጡኝ። ከዛ እንደዛ ርስ ይሆናል አስቀየመን የምንል ለምሳሌ ተቆጡኝና ተቀየምኩ፣ ወይም ደግሞ ባላጠፋሁት መስሏቸው ተቆጡኝ። አሁን አይደለም ለመንበረ መንግስት ለጎንደርም ትልቅ አባት እሳቸው ናቸው አይደል? እሳቸው ስለተቆጡኝ እኔ እዚህ እቀራለሁ? ያ ነው ልዩነት። ገብቷችኋል? እዚህ እንዳንመጣ ሊያደርገን የሚችል ኃይል ካለ መድኃኔዓለም ምርጫችን አይደለም ማለት ነው። መድኃኔዓለምን ፈልገን አይደለም ማለት ነው የምንመጣው። ለሁሉም ዛሬ የክርስትና ጎዳና ለወጣት ወይም ክርስትናና ወጣትነት በሚል ጥቂት ነገሮችን አንስቼላችሁ ለመጨረስ እሞክራለሁ። ክርስትናና ወጣትነት ላይ ትኩረት እናደርጋለን። እንዳልኳችሁ ሴቶች ስለሆናችሁ ደግሞ ከሴትነት አንጻር የተወሰነ ለመመልከት እንሞክራለን። በቤተክርስቲያናችን ጾታ ምዕመናን የሚባሉ አሉ። ደህና ዋላችሁ። ልብ ብላችሁ ስሙ። አንዳንድ ነገሮችን ስራዬ ብለን ሰምተን ከዛ ትናንት አንዲት ጓደኛችሁ ስሟን አልጠቅስላችሁም፣ የዚህ ሰንበት ተማሪ ነች። አሁን ውጭ ሀገር ነው ያለችው።
አንድ ነገር ነገረችኝ። ለምሳሌ የዛሬ ትምህርት አለው ለእናንተም የምትማሩት እዛ ሄዶ ሲጫን ይሄን ትሰማለች። አሁን ምን አለችኝ? ከዕለቱ ትምህርት ሁሉን ለመስማት ሞክራለሁ፣ የምንለማመዳት ግን አንዲት እመርጣለሁ። ምን ጊዜም በየቀኑ ከትምህርቱ መካከል አንዲት የምንለማመዳት ነገር እመርጣለሁ። ይህ በጣም መልካም ነገር ነው። ሁሉን በአንዴ ማድረግ አይቻልም። አሁን ዛሬ የምለውን በሙሉ እንድታደርጉት አይደለም፣ ይዛችሁ እየመነዘራችሁ እንድትሞክሩት ነው። በክርስትና በዮሐንስ ወንጌል አሁን የመጻጉዕ አራተኛ ሳምንት ላይ ስትደርሱ፣ በእርግጥ በአቆጣጠር አምስተኛ ነው። መጻጉዕ ላይ ስትደርሱ የዮሐንስ ወንጌል ምዕራፍ 5 ላይ አምስቱ ሐዋርያት አምስት ወደ መጠመቂያ መግቢያ መንገዶች አሉ አይደል? በቤተሳይዳ መዝሙር ያለ የሆነ መዝሙር አለ በየዓመቱ መዘምሩት፣ እሱን አስቡ። እነዚህ አምስቱ በሮች ብዙ ምሳሌ አላቸው። ከምሳሌዎቹ አንዱ የአምስቱ ጾታ ምዕመናን ምሳሌዎች ናቸው። ክርስቲያን በአምስት ይከፈላል። በአጠቃላይ ክርስቲያን አምስት አይነት ነው፣ ወይም በአምስት ዘውግ ይከፈላል። ዘውግ ማለት ወገን ለማለት ነው እንጂ ዘር ለማለት አይደለም። የመጀመሪያ ካህን የሚባል ቡድን አለ። ካህናት አንድ ዘውግ ነው። ሁለተኛው ምንኩስና የሚባል አለ። መነኮሳት ሌላ ዘውግ ናቸው ወይም ሌላ ቡድን ናቸው። ሶስተኛ አረጋውያን የሚባሉ አሉ። የካህናት ቡድን፣ የመነኮሳት ቡድን። ቡድን ሲባል በዚህ ዘመን ትርጉም እንዳትተረጉሙት ገብቷችኋል። ቡድን ማለት ተመሳሳይ ነገር ያላቸው ለማለት ነው። በክህነት ያሉ፣ በምንኩስና ያሉ፣ በሽምግልና በእድሜ የገፉ አረጋውያን የምንላቸው እነሱ። አራተኛው ወጣቶች የምንላቸው አሉ። ቤተክርስቲያን ለብቻ አምስተኛ ብላ ሴቶች ብላ አስቀምጣለች። እነዚህም የተለየ ስጦታ የተለየ ፈተና ያለባቸው ናቸው። ያከፋፈሉ ምክንያት ይሄ ነው። የተለየ ስጦታ የተለየ ፈተናም ያለባቸው ናቸው። አንድ ሰው የተለየ ስጦታ ከሌለው የተለየ ፈተና አይኖረውም፣ ወይም የተለየ ጥፋት ካላጠፋ በቀር። ካህናትን ተመልከቱ። የተለየ ስጦታ አላቸው የላቸውም? ንገሩኝ እንጂ ማራ አይሰማኝም። ማህሌት ነው ያደራችሁት? ተኝታችሁ ነው ያደራችሁ? እርግጠኛ ነኝ አይደል? ብዙዎቻችሁ አይደለም? ቆሞ ያደረ ሰው ሊኖር ይችላል። ግን ቆሞ ያደረ ሰው ደግሞ እንደምታዩት ብዙ አልፈዘዘም። ቆሞ ያደረ ያሉ እያልኩ አይደለም፣ አልቆምኩም። ግን መቼም ምን ለማለት ነው? ካህናት ልዩ ስጦታ አላቸው አይደለም? የማሰር የመፍታት፣ የሰው ልጆችን ወደ መንግስተ እግዚአብሔር የመጥራት፣ ከእግዚአብሔር መንግስት የማስወጣት የማስገባት ትልቅ ስጦታ አላቸው። በዛው ልክ ግን ፈተና አለባቸው። እንዳልኳቸው ልዩ ስጦታ ልዩ ፈተና። ምን ይባላል ፈተናቸው? ትዕቢት ይባላል። ትዕቢት ግን ትዕቢት በነገራችሁ ላይ ወጣትነትና ክርስትና ሲባል ዛሬ እያየሁት ያሉት ያም አምስቱን ፈተና እናንተ ላይ እንዳለ እያየሁ ስለሆነ ነው። አምስቱም እንጂ ዘልዬ ከሴቶች ይሄድ ነበረ። እውነት ለመናገር ያለ ምድባችን እኛ በትዕቢት ተጠቅተናል። በነገራችሁ ላይ ሰነፍ ተማሪ አንድ መገለጫው ምንድን ነው? ትዕቢት። ሰው የሚታበይ ምን ሲኖረው ነው? እውቀት፣ ጉልበት፣ ውበት፣ ስልጣን አይደለ ሲኖረው? የትኛው አላችሁ እናንተ? በነገራችሁ ላይ ትህትና መጀመሪያው ምንድን ነው? አሁን እንድታውቁት የሚያስፈልገው ነገር አገልግሎት ላይ በጣም ትልቁ ፈተናችን ትልቁ ችግር አለመታዘዝ ነው አይደል? ለምሳሌ የተቀበለ ሰው አለ? እናንተን አይመለከትም ካለ ብዬ ነው። የተቀበለ ሰው ካለ ሌሎቻችሁን እስኪ በፈቃደኝነት መጥቶ እዚህ መንበርከክ የሚፈልግ ሰው አለ? ወይም መሬት ላይ ተቀምጦ መማር የሚፈልግ ሰው አለ? አስቡት። ሌላው ወንበር ላይ ተቀምጦ እናንተ መሬት ላይ ተቀምጣችሁ መማር ትችላላችሁ? ስሜታችሁን አያጎሸውም? አይጎዳውም? አስቡት። ከመሀል ነጥዬ አንዳችሁ ብሰድባችሁስ? በነገራችሁ ላይ ብዙዎቻችን ትህትና ምንድነው ሲባል ቅዱስ ዮሐንስ አፈወርቅና አንድ ደግ ገዳማዊ ቅዱስ ሰው እንዲህ ይላሉ። ትህትና ማለት እኔ እንዲህ ነኝ ማለት አይደለም። ለምሳሌ ብዙዎቻችሁ አሁን ጻድቅ ነኝ ብለሽ አታውቂም አይደል? ማንም ሰው ቢጠይቅሽ ምንድነው የምትይ? ኃጢአተኛ ነኝ። አንድ ሰው ግን ላጥ አድርጎ ቢሰድብሽ ትችይዋለሽ? ገብቷችኋል? ትህትና ማለት የሰዎችን ስድብና ወቀሳ መቻል ነው እንጂ እኔ እንዲህ ነኝ ማለት ምን ይከብዳል? እኔ ውሻ ነኝ፣ እኔ ቆሻሻ ነኝ፣ ከባድ ነው። እኔ ውሻ ነኝ በሉ እስቲ።
አይከብድም አይደለም? ያንን ግን ሌላ ሰው መጥቶ በቁም ነገር ቢለን ግን መቻል ያኔ እሱ ምን ይባላል? ትህትና። ትህትና ብዙ አይነት መልክ ነው ያለው። ገብቷችኋል? ካህናትን የሚዋጋቸው ትዕቢት አይምሯችን ረቂቅ እውቀታችን ጠሊቅ ብለው ያስባሉ። እውነትም ተምረው ነው እንደዛም ብለው የሚያስቡት። ሰነት ተማሪም ትንሽ ይማርና ኮርሶች ምናምን ከወሰደ በኋላ በተለይ የመዝሙር እውቀት፣ እንዲያውም በነገራችን ላይ ትዕቢትን የምትለኩበት ሰው ላይ መኩራት ብቻ አይደለም። ሌላ ሰንበት ትምህርት ቤት ትሄዳላችሁ። በአጋጣሚ መዝሙር ሲዘመር ሲሳሳቱ ሰማችሁ። Reaction ኑ ምንድነው? ምንድነው የምትመልሱት? አፋችሁ ሳይናገር ልባችሁ ይተቻል። ሰው መተቸት ትዕቢት ነው። እኔ እበልጣለሁ ማለት ነው። አንድ ሰው የምትተቹት እናንተ የምትችሉትን እሱ ሳይችለው ሲቀር ነው አይደለም? እችን ነገር አስቧት። ምንም ጨርሶ መርሳት የሌለብን ነገር ነው። እና እኛ ክህነት የለንም። በእናንተ ተገብቼ ነው እንጂ እኔ አለኝ። እኛ ክህነት የለን፣ እናንተን እያሰብኩ ስለምናገር ነው እንጂ እኔ ክህነት አለኝ። እናንተ ክህነት የላችሁም አይደለም? ግን የካህናትን ፈተና ትንቢትን ተሸክማችሁ ትዞራላችሁ። ለምን? ስለዚህ አደራ ከምላችሁ ነገሮች መካከል ዛሬ መጀመሪያ ፈቃዳችሁን ልጠይቃችሁ። ትህትና እንዲኖራችሁ ትፈልጋላችሁ? ንገሩኝ። ትሁታን መሆን ትፈልጋላችሁ? ትህትና የሚገኘው ከሰማይ በእግዚአብሔር ቸርነት ከምድር በራሱ በባለቤቱ ጥረት ነው አይደለም? ከዛሬ ጀምሮ ስምምነት የሚኖረን ምንድን ነው? ትህትናን መለማመድ በአንድ ቀን አይገኝም። በአንድ ሳምንት በአንድ ወርም አይገኝም። የሆነ የሚጠይቀው ጥረት አለ። ልባችሁ ወደዚህ ነው የሰማችሁ ነው። ምንም ነገር የሚገኘው በጥረት ነው አይደል? እንዲያው በቀላል ምሳሌ ልንገራችሁ። ትህትና ያለው ሰው የእግዚአብሔር መንግስት ይወርሳል። የቤተክርስቲያናችን ትምህርት ነው። ትህትና ያለው ሰው እግዚአብሔር ያድርበታል። ጌታ ምን ብሏል? በመጽሐፈ መነኮሳት ላይ በአይቴ ያድር እግዚአብሔር የሚል ጥያቄ አለ አይደል? እግዚአብሔር የት ነው የሚያድረው? እስኪ እንደው ነባሮቹ እችን ጥያቄ ጠይቄ ነግሬያችሁ ስለማቅ ታውቁት ይሆናል። እስኪ ልጆች ንገሩኝ፣ እግዚአብሔር የት ነው የሚያድር? የእግዚአብሔር ማደሪያው የት ነው? ንገሩኝ፣ ሞክሩ። የት? ቤተ ክርስቲያን። እሺ፣ ሌላ? የኛ ሰውነት። ሌላ? መጽሐፈ መነኮሳት በአይቴ ያድር እግዚአብሔር፣ እግዚአብሔር ወዴት ያድራል? እና መልሱ ማኅደሩሰ ለእግዚአብሔር ትሕትና ይእቲ፣ እግዚአብሔር የሚያድረው ትህትና ባለው ሰው ልብ ውስጥ ነው። ስለዚህ እግዚአብሔር እንዲያድርብን ከፈለግን፣ መንግስተ ሰማያት መግባት ከፈለግን ትህትና ያስፈልገናል አይደለም? ትሁት መሆን አለብን። ደግሞ ትህትና በቀላል አይገኝም። ለምሳሌ አንድ ሰው አሜሪካን ቤት መሄድ ብትፈልጉ ነገ ብድግ ብላችሁ መሄድ ትችላላችሁ? አትችሉም። የዛሬ ወር መሄድ ትችላላችሁ? አትችሉም። ረጅም process አለው። ተዉትና አሜሪካን ለመሄድ አይደለም ፓስፖርት አላችሁ? እስኪ ፓስፖርት አለሽ? ፓስፖርት ሌሎቻችሁ ፓስፖርት ለማውጣት ትሄዱና ትመዘገባላችሁ። ተራ ይዘህ ተሰልፈህ ስንት ቆመ። እኔ በነገራችሁ ላይ ፓስፖርት ለማውጣት በሄድኩበት ቀን የገጠመኝ ነገር ፓስፖርት ለማውጣት 2 ሳምንት ታምሜ እንድተኛ አድርጎኛል። ለፓስፖርት ለማውጣት ዋጋ ከፍያለሁ ማለት ነው። ምን ሊያደርግልኝ? ፓስፖርት የሚያስፈልገው ለምንድን ነው? ኢትዮጵያ ውስጥ ለሚኖር ሰው ለመኖር ያስፈልጋል ፓስፖርት? አያስፈልግም። ከሀገር ለመውጣት ነው አይደለም? ምናልባት ቅዱሳት መካናትን ለመሳለም እድል ቢገኝ በሚል ያችን ተስፋ ማድረግ ማለት ነው። ምንም ለመንፈሳዊ ነገር ቢሆንም ግን ፓስፖርት ለማውጣት ያን ያክል 2 ዓመት 2 ሳምንት ታምሜ እስክተኛ ድረስ ድካም ከደከምኩኝ ከዛ እንደገና 2 ወር ተጠብቆ ነው አይደለም የሚመጣው። አሁን ወር ይበላሉ ግን አያመጡትም በወር። ሰው ፓስፖርት ለማግኘት አረብ ሀገር ለመሄድ አሜሪካ አውሮፓ ለመሄድ ስንት ዋጋ ይከፍላል? ያለውን ነገር በሙሉ ከፍሎ። እኔ በነገራችሁ ላይ በቀደም የሆነች አንዲት ሰው ከመሀል ሀገር መጣችና አሜሪካን ለመሄድ ብዬ እስካሁን ድረስ 1 ሚሊዮን ብር ወጪ አውጥቻለሁ አለች። ታውቃላችሁ ይሄ ለ smugglers የሚባለው አይደል? እነዚህ አዘዋዋሪዎቹ ለነሱ በተለይ ካናዳ ምናምን ለመሄድ 600 ሺህ 500 ሺህ ይከፈላል ለአንድ ዞር ማለት ነው። ያ ደግሞ fail ያደርጋል። ትበያለሽ፣ እንደገና ሌላ ብር ታጠራቅሚያለሽ። ደግሞ ምን ለማለት እንደፈለኩ ተረድታችሁኝ ከሆነ ሰው ስጋዊ ቁሳቁሳዊ materialistic የሆኑ ነገሮችን ለማግኘት ይሄን ያክል ከደከመ መድኃኔዓለም እንዲያድርበትማ እንዴት አይደክም? ስለዚህ ትሑታን መሆን እንፈልጋለን። ከዛሬ ጀምሮ ትህትናን እንለማመድ። ክርስትናና ወጣትነት ነው አይደል ጉዳያችን? አልረሳችሁትም አይደል? እሱ ነው። ወጣትነት ላይ በጣም ትልቁ ፈተና ለካህናት የተሰጠ ግን እኛ ጋር መጥቶ የተደረበብን ነገር ትዕቢት ነውና ትንሽም ሆነ ትልቅ መቀረፍ አለበት። የሚቀረፈው ደግሞ በልምምድ ነው። ልምምዶቹ ደግሞ አባቶቻችን እንዳስተማሩን ትህትናን መግለጫ ሶስት መንገዶች አሉ። ሶስት መንገዶች አሉ። ቃላዊ፣ አካላዊ እና የልብ ወይም የውስጥ ውሳጣዊ የሚባሉ። ቃላዊ መንገድ አለው፣ ባነጋገር የሚገለጥ። አካላዊ መንገድ አለው፣ physical የሆነ ባለባበስ፣ ባረማመድ፣ በምናሳያቸው ሰዎች ሊያዩት በሚችሉ ነገር ሁሉ አለ። ሶስተኛው ውሳጣዊ ነው፣ ልብ ውስጥ ያለ። እነዚህ ሶስት ነገሮች ስራዬ ብላችሁ ይዛችሁ፣ በነገራችሁ ላይ የልምምዱ አንድ መንገድ ማን ነው አስተባባሪዎቹ? ለአስተባባሪዎቹ ይህን ንገሯቸው፣ ወይ ምናልባት እኔ ለጠራችኝ ለትልቅ እህታችሁ ለእሷም ንገሯት። ሆን ብላ ይህንን ነገር ልትፈትናችሁ ይገባል። በተከታታይ ጊዜ እርስ በርሳችሁም እየተዛዘባችሁ። የመጀመሪያው ነገር አነጋገር ነው። አነጋገር ምን ያክል እግዚአብሔር እንደሚያስቀይም ማወቅ ከፈለጋችሁ ዳዊት የምትደግሙ ከሆነ ጸሎተ ነቢያት ላይ እናታችን ቅድስት ሐና አለች አይደለም? የሳሙኤል እናት፣ የነቢዩ የሳሙኤል እናት ቅድስት ሐና ልጅ አጥታ ከሷ ከቤት ያለችው ፍናና እየሰደበቻት ቤተክርስቲያን ሄዳ ሰድባታለች አይደል? ስለሰደበቻት ስድብ መልሳለች አልመለሰችላት? ትህትና ማለት ይሄ ነው። ሰደበቻት፣ ሄዳ እውነትን ለሚፈርደው ለእግዚአብሔር ነው የምታለቅሰው። የምታለቅስ ደግሞ ፍናናን በድልልኝ አይደለም፣ ለእሷ ልጅ ሰጥተሃል ለእኔም ስጠኝ ነው በቃ። ግን ደግሞ ሌላ ነው የገጠማት። ልብ በሉ፣ ትህትና ምን ያህል ነገር እንደሆነ ከወንዶቹ ይልቅ ሴቶችን ልጥቀስላችሁ ብዬ ነው። እቺ ሴት ከቤት ስድብ አስመሯት ነው ቤተክርስቲያን ሄደችው። ቤተክርስቲያን ሄዳ ግን በልቧ እየተቃጠለች ስለምትጸልይ እንባዋ ይወርዳል፣ ከንፈሯ ዝም ብሎ ትንሽ ይንቀሳቀሳል፣ ድምፅ አይሰማም። ቤተክርስቲያንም የጠበቃት ምንድን ነው? ስድብ ነው። ጭራሽ ደግሞ ማን የሰደባት? ሊቀ ካህናቱ ኤሊ፣ ዋናው ሊቀ ካህናት ማለት ነው። መጥቶ ምንድን ነው ያላት? ሰክራ መስሎታል። ስካርሽን ከቤትሽ አስለቅቀሽ ነው ያላት። አሁን እንደዚህ ብሎ ቢናገሩ እርግጠኛ ነኝ እንደዚህ ብሎ ቢናገሩ እንመጣለን። እኔ እንጃ እኔ አሁን እንደዚህ ብሎ እኔ በእናንተ ለመፍረድ አይደለም። አሁን እንደዚህ ብሎ ቢናገረኝ እንጃ እኔ ቁጣዬን መቆጣጠር የምችል አይመስለኝም። እሷ ግን አይ አባቴ አንተ እንደምታስበው አይደለም፣ ቀስ ብላ አንተን እኔ ልጅ በማጣት አንጀቴ ያዘነ ልቤ የተሰበረ ሰው ነኝ ብሎ ሲላት ደነገጠ። ልጄ ሆይ እግዚአብሔር ልመናሽን ይስማሽ የልቦናሽን ፈቃድ ይፈጽምልሽ ብሎ መረቃት። ካህን ነውና የእሱ ምርቃት ተሰማ፣ የእሷም ጸሎት የእሱ ምርቃት ተሰማ። ሳሙኤልን ወለደች። በ3 ዓመቷ መታ ሰጠችው። አስተውሉት። ቃል ካፋችን የምትወጣው ነገር ከአንደበታችን የምትወጣው ነገር እግዚአብሔርን የሚያስቀይም ኃይል እንዳላት ኋላ እናታችን ቅድስት ሐና ምን አለች? ወይጻ አብይ ነገር እምአፉክሙ። አብይ ወይም ጽኑ ነገር ማለት ካፋችሁ ጽኑ ነገር አይውጣ ማለት እግዚአብሔርንም ሰውንም የሚያስቀይም ነገር ስታስቡት ከምትናገሩት ከምታወሩት ወሬ መካከል ታስቡታላችሁ። አንዳንድ ሰው እንደ ልቡ ነው፣ አፉ እንዳመጣ ነው የሚናገር አይደል? እንዲህ ብናገርስ እግዚአብሔርን ቢከፋውስ፣ እንዲህ ብናገርስ ወንድሜ እህቴ ቢከፋት ቢከፋውስ ብሎ ማሰብ አንደበትን መቆጣጠር ይገባል። ከዛ ውጪ የአንደበት ትህትና ማለት ብቻውን ጥሩ ባይሆንም ግን አስፈላጊ ነገር ነው። ማለት አንድ ሰው በልቤ ትሁት ነኝ ብሎ በአፉ ከፍ ከፍ ያለ ነገር መናገር የለበትም። ለምሳሌ ወንበር ለምሳሌ ሁሉም መደገፊያ የለውም አይደል? እናንተ የተቀመጣችሁበት እዚህ ጋር መደገፊያ የለውም፣ እዚህ ጋር ግን ግድግዳው አለ። ለምሳሌ አንዱን አመጥቶ እዚህ ጋር ተቀመጭ ግድግዳው ይመችሻል ብሎ ብላ ብትልሽ አንዷ እህትሽ አይ አይ ላንቺ ነው እሱ ለኔ አይገባም። ውስጡ እሷን ማክበር ለራስ ትሁት መሆን አለ። የተሻለውን ነገር ለራሳችሁ ስትመጡ ለምሳሌ ወንበር አይታችሁ ከሆነ ዝክረ ቅዱሳን ላይ ያስተውላችኋል። ቀደም ብለው የሚመጡ ልጆች አንዳንዶቹ ቃለ እግዚአብሔሩን ምህላውን ለመሳተፍ ነው። አንዳንዶቹ ግን ወንበር ለመያዝ፣ ጥሩዋን ወንበር ለመያዝ ምቾት ያላትን ጥሩ ነው ወይ ይሄ? እና ስትባሉ ለምሳሌ በቤተክርስቲያን አረጋዊ መንፈሳዊ የሚባል መጽሐፍ ታውቃላችሁ አይደል?
እሺ፣ ከዛሬ ጀምሮ ታውቂያለሽ? ታውቂያለሽ ሲባል ሰምተሻል? አረጋዊ መንፈሳዊ አረጋዊ መንፈሳዊ የሚባል መጽሐፍ አታውቁም? እሺ፣ መጻሕፍተ መነኮሳት ሶስት ናቸው። ከሶስቱ መጻሕፍተ መነኮሳት አንዱ ቅድም ማር ይስሐቅ የጠቀስነው ማር ይስሐቅ አለ። ከዛ አረጋዊ መንፈሳዊ፣ ከዛ ሶስተኛው ፊልክስዩስ ይባላል። እነዚህ ሶስቱ መጻሕፍተ መነኮሳት ይባላል። የእንታ ተሾመን አታውቋቸው? የእውነት አታውቋቸው? ኧረ ሌሎቻችሁ እናንተማ ታውቋቸዋለች። የእንታ ተሾመን አታውቋቸውም? እዚህ ሰለስቱ ምዕት ያሉት መምህር ብሉ ወሰዱና አንድ ቀን ጉልበት ሳሙ ባካችሁ ሄዳችሁ። እንደውም እችን የቤት ስራ ያዟት። ከነገ ሰኞ ጀምሮ እስከሚቀጥለው እሑድ ድረስ ባለው አንድ ቀን ተነጋግራችሁ ሄዳችሁ ጉልበት ሳሙ። እዚህ እኮ ነው ሰለስቱ ምዕት የሚባል ቤተክርስቲያን አለ እዛ። እንዲህ ዋናው የቀሩ ትልቁ መምህር እሳቸው አይደሉ። የመጽሐፍ መነኮሳት ብቸኛው ምስክር እኮ እሳቸው ናቸው። ሶስቱ መጻሕፍተ መነኮሳት የሚያስተምሩ እሳቸው ናቸው። የእንታ ተሾመ እና አረጋዊ መንፈሳዊ በጣም የሚታወቅበት ነገር አለው። ለምሳሌ መጽሐፍ በአደባባይ ይነበባል። ሃይማኖተ አበው፣ ገድላት፣ ድርሳናት ይነበባሉ አይደለም? አንብብ ይሉታል። በጣም ጎበዝ አንባቢ ነው። ኧረ እኔ አይሆንልኝም፣ እናንተ አንብቡ፣ ግን እኔ ጧፍ አበራላችኋለሁ፣ አትሮንስ እዘረጋላችኋለሁ ይላል። ለምን የሚመሰገን? በነገራችሁ ላይ ሰዎች የሚያደንቁ አዳራሹ የሚያጸዳውን ነው የሚሰብከውን ሰው ነው? ሰባኪ ነው አይደል የሚያደንቁት? ልብ በሉ። ወጥቶ መዝሙር ከማቅረብ ይልቅ አዳራሽ ማጽዳት ነው ዋጋ የሚያሰጥ የበለጠ። ለምን ያኛውን አሞራ ይበላዋል። አሞራ ማለት ውዳሴ ከንቱ ነው። ይሄኛው ግን አሞራ ይበላው። በዛውስ ላይ እውነት ለመናገር ሰው እያያችሁ ብታጸዱ ያመሰግናችኋል? ሰው አያመሰግንም እኮ። ሁሌ እላለሁ እናንተ ደርሳችሁበታል። መንበረ መንግስት ድሮ የኛ ጓደኛ የነበረ አንድ ልጅ አለ፣ ከሁላችን የሚበልጥ፣ ዛሬም ይበልጠናል። ምንም ነገር አገልጋይ ነው መደበኛ። እዚህ ገብቶ መዝሙር ሲጠና ያጠናል። መዝሙር አያቀርብ፣ ስነ ጽሁፍ አያቀርብ፣ ምንም አያለም። ቁጭ ብሎ መማር ነው ስራው። ጉባኤ ከመጀመሩ በፊት መጥቶ አዳራሹን በሙሉ አጽድቶ ቁጭ ነው የሚል። ማንም አያከብረው፣ ማንም ሰው ብሎ ሰው አይቆጥረውም። ከሁላችን የሚበልጥ እሱ ነው። መድኃኔዓለም የሚወደው የእውነተኛ ሰው እሱ ነው። አሁን አይቼው አላውቅም፣ መጥቶ አያውቅም መሰለኝ እንጃ ቀርቷል መሰለኝ ወይ ሀገር እንደሌለ አላውቅም። ከሁላችን የበለጠ በመድኃኔዓለም ፊት ሞገስ ያለው ሰው እሱ ነው። እና እኔ ሁልጊዜ ጸሎት ቢያደርግልኝ እመኛለሁ። እንዲያው በሳምንት አንድ ቀን እንኳን ጸሎት ቢያደርግልኝ እኔ እመኛለሁ። አሁን ሰዎች መጥተው እኔን ነው ጸሎት አድርግ ቢሉ እኔ ደግሞ እሱ ቢያደርግልኝ እመኛለሁ። ልቡ ትሁት ነው፣ ደስ ይላል። እና አረጋዊ መንፈሳዊ አድርግ እንደዚህ አድርግ ሲሉት እኔ ላመቻችላችሁ እናንተ አድርጉ ይላል። ቀድስ ሲሉት እናንተ ቀድሱ። ታዲያ ደብዳቤ ሲጽፍ ምን ይላል? ዛቲ ጦማር ዘተፈኖት እምኀበ ሐራውያ ገዳም። ደብዳቤ ሲጽፍ ማን ነው ስምሽ? ኢየሩስ ሳይሆን ኢየሩሳሌም። ማን ነው ስምሽ? ሰላማዊ። ጥሩ። ሜላት፣ ብስራት፣ ሄርሜላ። አታጥብቂው፣ ሄርሜላ። በዛውም ሰላም። ማን? ቤተልሔም። ጥሩ። ሄርሜላ አታጥብቂው። ፍሬ ህይወት ነው ወይም ፍሬ ወንጌል ወይ ፍሬ ገነት ነው። ፍሬ የሚባል ስም የለም። ፍሬ ህይወት አይደል? እሺ። ኤልሳቤጥ፣ ኤልሳ እንዳይሉሽ ተጠንቀቂ። አንቺ ህይወት፣ ትዕግስት፣ አበሩ፣ ብርሃን። ጥሩ። ማን የቀረኝ? እሺ፣ እሺ። እጸገነት። ማን? ወይ ስሜን መልሽ ወይ ቁም ነገር ስሪ። እሺ። ሄርሜላ፣ ህይወት፣ ህይወትና ሄርሜላ አይለዋል። አሁን እስቲ እንደው ፊት ለፊት ስላለሽ እንግዲህ ያው ገጥሞሻል። ማነው ስምሽ ያለሽ? ሄርሜላ። አሁን አንቺን ስምሽን ትቼ፣ ለነገሩ በጣም ይከብዳል። በማን በለመድኩት ብዙ አስተማርኳት ልመስል ይቅርብኝ። አሁን አንቺ ትዕግስት የሚለውን ስምሽን ትቼ አሳማ እያልኩ ብጠራሽ ደስ ይልሻል? ወይም ራስሽን አሳማ ብለሽ ጠርተሽ ታውቂያለሽ? ይሄ ቅዱስ ሰው ደብዳቤ ሲጽፍ ራሱን ማን ነው የሚጠራ? ሐራውያ ገዳም። አበው አሳማ ማለት ከብዷቸው ምንድን ነው የሚሉ? የዱር አውሬ ብሎ ይተረጉሙታል። ሐራውያ ገዳም ማለት የዱር አሳማ ማለት ነው። ራሱን ሌላ ጠርቶ አያውቅም። ታዲያ ወንድም አለው ሌላ ደግሞ ቅዱስ ሰው፣ ወንድሙ ምን ይለዋል? አይ አንተንማ የዱር አሳማ ሊሉ አይገባም፣ አረጋዊ መንፈሳዊ።
መንፈሳዊ ሽማግሌ ይበሉ እንጂ ተብሎ ዛሬ የሚጠራ በዚህ ስም ነው። ገብታችኋል? አንተማ መንፈሳዊ ሽማግሌ ነህ እንጂ የዱር አሳማ የዱር አውሬ አይደለህም ብሎ ተረድታችሁኛል? እስከዚህ ለራሳችን የምንሰጠው ስምና ግምት እና ይሄ ቅዱስ ሰው ሲጽፍም ሲናገርም እንደዚህ ትሁት ነበር። እና ትህትና በአንደበት ይባላል። አንደበታችን የሚናገረው ነገር እሱ አንድ ነገር ነው። ሁለተኛው ነገር physically አካላዊ የሆነ ትህትና። አካላዊ የሆነ ትህትና ብዙ ጊዜ በሁለት ነው የሚገለጠው። አንደኛ በጣም ሰውነታችሁን አትንከባከቡ። በተለይ እህቶች ሴቶች ስለሆናችሁ በጣም አትንከባከቡት። በጣም መንከባከባችሁ ቢያንስ ቢያንስ ሁለት ችግር ያመጣባችኋል። በስጋዊ አንድ፣ በመንፈሳዊ አንድ። በስጋዊ ደረጃ ምንም ነገር የማትችለው ነው የሚያደርጋችሁ። ያለንባት ሀገር የስደት የመከራ ሀገር ሆናለች። ነገ ከነገ ወዲያ ስደት ቢመጣ እንዴት ነው ሩጣችሁ ማምለጥ የምትችሉት? እንዴት ነው በባዶ እግራችሁ መሄድ ትችላላችሁ? ነገ ችግር ቢመጣና መንገድ ስትጀምሩ ጫማችሁ ቢበጠስስ? አይጣል ነው መቼም አይደል? አይሆንም ምን ትተሽ ይሆናል ያዢ ነው አይደል? እሱ ብቻ አይደለም፣ መከራ ቢመጣ በምን ትችሉታላችሁ? ሌላ ምሳሌ ልስጣችሁ። እንደው አንድ ሰው ቤተሰባችሁን ሊያጠቃ ቢመጣና እናንተ ከሱ ኋላ ብትሆኑ ቤተሰባችሁን እንዳይፈጅባችሁ እናንተ ከኋላ ነገር ማድረግ ቢኖርባችሁ እንዴት ነው የምትቋቋሙት? በነገራችሁ ላይ ሴት ልጅ ንብረቷ ማልቀስ ብቻ ነው? ማን ነው ማልቀስ ብቻ ነው ያለ? እናቶቻችን ስንት ነገር ሰርተዋል እኮ። አካላችሁን በጣም ለስላሳ አታድርጉት፣ ጠንከር ይበል። ምክንያቱም አካልን ማለስለስ እንዲያምር ተብሎ አይደለ የሚለሰልሰው። ወደ መንፈሳዊ ስናመጣው ደግሞ በጣም አማረ ማለት ለሰው አይደለም መጀመሪያ የሚያስደስተው ለአጋንንት ነው የሚያስደስተው። በጣም ሲያምር ማለት ተፈጥሮ ውበታችሁን አይደለም፣ ተጨማሪው ነገር ግን ለአጋንንት ነው፣ ለእግዚአብሔርም አይደለም ለሰውም አይደለም። ምን ይባላል ይሄ? የአካል ትህትና ማለት አካላችሁን ከመጠን በላይ አትንከባከቡት። ተረድታችሁኛል? ተረድታችሁኛል ወይ? ልብ ብላችሁ ያዙት። በጣም አትንከባከቡት። ደግሞ እውነት ልንገራችሁ፣ ከመልክ ጋር በተያያዘ እውነቱን እንነጋገር ከተባለ ባለፈውም ነግሬያችኋለሁ። እራሷን አብዝታ የምትቀባባ ሴት አላምርም ብላ የምታስብ ሴት ነች። እንደዚህ ብሎ ደግሞ ካሰበ አንድ ሰው ሞቷል ማለት ነው በቁሙ። ሁላችንም እግዚአብሔር የሰጠን የሚያምር ነገር አለ። ደህና ዋላችሁ። ወንዶች ለምሳሌ ለማማር ብለው ጺማቸውን አያሳድጉም አይደል? ግፍፍ አድርጎ ለምን? በነገራችን ወንድ ልጅ ጺሙን ሲላጭ ምንድን ነው? ጾታ መቀየር ነው። በነገራችሁ ላይ ወንዶች ሊከፋቸው ይችላል፣ ግን እዚህ ያላችሁ ሴቶች ናችሁ። የተቀረጸውን ከሰሙም የራሳቸው ጉዳይ ነው። ወንድ ልጅ ጸጉሩን ጨርሶ ጺሙን ጨርሶ ከተላጨ ምን ይባላል? ግብረ ሰዶማዊ ነው የሚባለው። የግብረ ሰዶማዊነት አንድ ልምምድ ነው። ምክንያቱም ጾታ የመቀየር ይሄ transgender የሚሉት አለ አይደለም? ጾታ ለመቀየር ምናምን የሚደረግ ጥረት ጾታ መቀየር እኮ የግድ በሕክምና በ surgery እኮ አይደለም። ራሱ ሴትን ለመምሰል መሞከር ራሱ ይሄ ጾታ ቀየራ ነው አይደለም? ሰዶማዊነት ነው አይደለም? እናስበው። አካላችሁ ቀጥሎ አለባበሳችሁ ነው። እውነት ለመናገር እዚህ እና ከውጭ አንድ አይነት ናችሁ። እንደዚህ ነው የምትለብሱት ነው። ውጭ ስትሄዱ እንዴት አድርጋችሁ የምትለብሱ? በነገራችሁ ላይ እግዚአብሔር እንደሚወደው ለብሰንም በዛ የምንመካ ሰዎች ማለት በዛም ራሱ ያንኑ ራሱ ለውበት ጉዳይ ለውበት issue የምንጠቀምበት አለ። ለምሳሌ ነጭ ልብስ የባህል ልብስ ሲሰፋ በጣም ጌጠኛው ነጭነቱን አለ የምንፈልገው። ከነጭነቱ በላይ ሌላ ትርፍ ነገር ከፈለግንለት እሱ ትውዝፍት ይባላል። በኋላ እንመጣበታለን። አለባበሳችን በልክ ይሁን። አረማመዳችን ራሱ እኔ ባለፈው ነግራችኋለሁ። ሴቶች ስትራመዱ ቄንጠኛ አረማመድ አትራመዱ። እሱ የትዕቢተኛ ሴት ነው። ለምን አረማመዳችሁ እንደዛ ሲሆን እናንተ መታበያችሁ ብቻ አይደለም፣ ጸላዔ ሰናያት በወንዶች አድሮ ያያችሁና ያሰናክላችኋል። ስለዚህ አረማመዳችን የሚስተካከል ሌላ እሱ ብቻ አይደለም፣ አበላል ሴቶች ላይም አበላል ላይ ችግር አለ፣ ወንዶች ላይም አለ። ወንድ ዝም ብሎ ጥቅልልል አድርጎ እንትን ወንፊት ተራራን ታቋታላችሁ አይደል? እቺ እሷን አሳክሎ ይበላል አይደል? ይሄም ጥሩ አይደለም። ሴቶች ደግሞ ሴት ልጅ ስትበላ መጥና ተጠንቅቃ ነው አይደለም? በተለይ የድሮ ዘመን በጣም ባህሉ ጥብቅ ነው። አበላሏን አይቶ ባል ልታጣ ትችላለች። አንድ መስፈርት ስለሆነና በመጠን በጣምም እንደዚህ አይደለም እንጀራ የሚበላ በሁለት ጣት አይበላም። እንጀራ ነውር ነው። እንጀራ የሚበላ በአምስት ጣት ነው። ገብቷችኋል? በአምስት ጣት ሆኖ ግን በመጠኑ። ምክንያቱም በቄንጠኛ አበላል ስለማቅ ብዬ ነው። እውነቴን ነው። ከተማ አይደል ተወልደን ያደግነው ብዙ ነገር አይተናል።
ዋናው ግን ትህትና ማለት ልብ ውስጥ ያለ ነው። ልብ ውስጥ ያለ ትህትና ምንድን ነው ካላችሁኝ፣ ዘወትር ከራስ ጋር መነጋገር። ዘወትር ከራስ ጋር መጀመሪያ ለምሳሌ አሁን አንቺ ትህትናን ከፈለግሽ የመጀመሪያ ልታውቂ የሚያስፈልገው ነገር ሌላ ነገር አለ፣ ራስሽን ማወቅ ነው። ሊያስታብይ የሚችል ነገር አለ? ሊያስታብይ የሚችል ነገር አለ? ምንም የለንም እኮ። መጽሐፍ ይላል ምንት ብከ ዘኢነሳይከ እምካልእከ ወምንት ብከ ዘኢኮነ ውሁበ። የራሳችን የሆነ ነገር አለን አለ እንኳ ቢባል ወይ መልክ ወይ እውቀት ወይ ሌላም ነገር አለን እንኳ ቢባል የማን ነው እሱ? ደክሟቸዋል። የማን ነው? አይሰማኝም። ታዲያ እግዚአብሔር በሆነ ነገር ለምንድን ነው እኛ የምንታበይበት? በዛ ላይ ድሮ በዜና ሰምታችሁ ታውቃላችሁ? ይሄ አሲድ ምናምን የተረጨባቸው ሴቶች ዛሬ ምንድን ነው የሚመስሉት? አዝናለሁኝ፣ በእነሱ ለመፍረድ አይደለም። ግን መልክ ሲበላሽ 10 ደቂቃ አይወስድም ብዬ ነው ይበላሽ ከተባለ። በዛ ላይ እውነት ለመናገር ያልፋል ያልፋል። ትናንት በጣም ከእናንተ 4 ትውልድ በፊት 5 ትውልድ በፊት የነበሩ ቆንጆ የሚባሉ ዛሬ ቀና ብሎ የሚያያቸው ሰው የለም። በግልጽ እንነጋገር ከተባለም ትዳር አጥቶ የሚንገላቱ ስንት እንዳሉ ታውቃላችሁ። ድሮ መልክ ተብሎ ኮርተው ሲመጡ ይሄን አላገባም እያሉ ማለት ነው። ዛሬ እነሱ ፈልገው የሚያገባቸው አይመስላችሁም። ዛሬ እናንተ ብዙዎቻችሁ አስራዎቹ መጨረሻ አካባቢ ስለሆናችሁ አብዛኞቻችሁ አይገባችሁም። ይሄ ግን የልብ ትህትና ማለት መጀመሪያ ራስን ማወቅ ነው። ሊያስታበይ የሚችል ነገር ምን አለን? ቀጥሎ ጸሎት ነው። የልብ ትህትና ማለት ጸሎት ነው። በእግዚአብሔር ፊት ጌታዬ፣ ሁልጊዜ አባቶቻችን የሚጸልዩ ጸሎት አለ። ጌታዬ ኢየሱስ ክርስቶስ ሆይ እስመ አልቦ ኃጥእ ዘከማየ፣ በዚህ ዓለም ግን ከኔ የሚበልጥ ኃጢአተኛ አለ? ለእግዚአብሔር ነው እኮ እንደዚህ የምንለው። ዛሬ መድኃኔዓለም አይደል ቸሩ መልክአ መድኃኔዓለም የሚባል ጸሎት በአማርኛ ተተርጉሞ የምትደግሙት ከሆነ እኛ በግዕዙ ነው የምንደግመው። መልክአ መድኃኔዓለም የደረሰው አባት ምን ይላል? እስመ አልቦ ኃጥእ ዘከማየ ወይም እስመ አልቦ ኃጥእ ዘከማየ በቅድሜከ፣ በአንተ ፊት እንደኔ ያለ ኃጢአተኛ። አስቡት። በጸሎት ከእግዚአብሔር ጋር ስለ ትህትና መነጋገር በራሱ ትህትና አንደኛው ትህትና እንዲሰጠን መለመን፣ ሁለተኛ በእግዚአብሔር ፊት የራሳችንን ደካማነት ማመን ነውና ካህናት ላይ ያህል ጊዜ ካጠፋን አስቸጋሪ ነው። ስለዚህ ቀሪውን ዝም ብዬ ባጭር ባጭር ልበለው። ሁለተኛው አረጋውያን ናቸው። ይቅርታ መነኮሳት መነኮሳት አይደለንም አይደል? እዚህ ያለነው። እንዴት አረፈዳችሁ? በነገራችሁ ላይ ያው ነቃ የምትሉ ለመዝሙር እንደሆነ አውቃለሁ፣ ግን ሰዓት በጣም ስለሚሄድብን ብዬ ነው መዝሙር እንድትዘምሩ ያልፈለግኩት እንጂ ያቺ በለኒ መሐርኩ ከምትለውን ዘሯን ምን ብላችሁ ነው የምትዘምሯት? መድኃኔዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ በለኒ መሐርኩኪ በእንተ ማርያም ድንግል መጨረሻው ምንድን ነው? እስቲ ንገሩ፣ በደንብ ንገሩ። እስመ ኄር አልቦ ምን ጮክ ብላችሁ በሉ እንጂ እየሰማሁ ብዙ ጊዜ ተበላሽቶ ስለሚባል እንበሌከ ቃል በልማድ ነን። እስመ ኄር አልቦ እንበሌከ ቃል። ቃል ማለት አካላዊ ቃል ኢየሱስ ክርስቶስ ነው። አካላዊ ቃል አንተ አምላካችን ካንተ በቀር ማን ቸር አለ ለማለት ነው። መነኮሳት እዚህ የሉም። የመነኮሳት ጾራቸው ምንድን ነው? ገንዘብ መውደድ ነው አይደል? ማለት ስስት ነው። ስስት የሌለበት ሰው አለ? ለጋስ ካለ ተው። ራሳችንን እናስበው። የተሰጠ ለመነኮሳት ነው ፈተናው። መነኮሳት ልዩ ጸጋ ስላላቸው መላእክትን የመምሰል ግን ፈተናቸው ምንድን ነው? ስስት ነው። እኛ ግን መነኮሳት አይደለንም፣ ለስስት ግን ተጋልጠናል። ሶስተኛው አረጋውያን ናቸው። መቼም እዚህ አረጋውያን አብዛኞቻችሁ ብትሆኑ 20 20 ነው አይደለም? አረጋውያን ፈተናቸው ምንድን ነው? ገንዘብ መውደድ ነው። ገንዘብ ትወዳላችሁ አትወዱ? ዛሬ ወንጌሉን ሰምታችኋል። ምንድን ነው የሚለው? ኢትክሉ ተቀንዮ ለክልኤ አጋዕዝት፣ ለሁለት ጌታ መገዛት አይቻላችሁም አይደል? ለገንዘብና ለእግዚአብሔር መገዛት አትችሉም። አረጋውያን ምንድን ነው ጸጋቸው? ሁሉን ማስተዋል፣ እርጋታ አይደለም? ልዩ ጸጋ አላቸው።
በእድሜ የተሰጣቸው አይደለም ፈተናቸው። እኛ ግን አረጋውያን ሳንሆንም ለፍቅረ ነዋይ ተጋልጠናል። አራተኛው እና አምስተኛው ግን ይመለከታቸዋል። አራተኛው ቡድን ወጣት ነው፣ ወጣት ናቸው። አምስተኛው ቡድን ሴት ነው፣ ሴት ናቸው። የወጣት ዝሙት ነው፣ የሴት ትውዝፍት ነው። ቅድም ብያለሁ፣ ምንዝር ጌጥ ነው። አሁን ጥቅልል እናድርገው የኛውን ጉዳይ። እንደ ደከማችሁ እያሰብኩ ስለሄድኩኝ ነው አሁን የቸኮልኩ። አልደከማችሁም? እንግዲያውስ እኔ ደክሞኛል፣ ግን የኔ ድካም ቁም ነገር አይደለም። ምክንያቱም እኔ እየተናገርኩ ስለሆነ የኔ ድካም በኋላ ነው የሚመጣ፣ ሲጨርስ ነው፣ አንድያውን ነው የሚመጣው። እናንተ ወጣት ናችሁ። ዝሙትና ትውዝፍት ትልቁ የህይወታችሁ ርዕስ ነው የሚሆነው። አንድ እውነት ልንገራችሁ፣ እዚህ ዓለም የኃጢአትና የፈተና ሁሉ ምንጭ ዝሙት ነው። የኃጢአትና የፈተና ሁሉ ምንጭ በዝሙት የተለከፈ ሰው የሁሉ ፈተና ማደሪያ ነው የሚሆነው። ምክንያቱም በዝሙት የተለከፈ ሰው ከቤተ እግዚአብሔር አስወጥቶ አባሮ ስለሚሰደው ሰይጣን ይማርከዋል። በነገራችሁ ላይ አይታችሁ ከሆነ ዝሙት ሲባል ብዙ ጊዜ ወንድና ሴት ብቻ ሄዶ በዛ ብቻ ይመስለናል። አባቶቻችን እንደሚነግሩን ዝሙት ብዙ አይነት ነው። ለምሳሌ ትናንት ያከበርነው ነብዩ ቅዱስ ሆሴዕ እስራኤልን ዘማ ብሎ ሰድቧቸዋል። ዘማ ማለት ከእግዚአብሔር ውጭ ሌላ የሚመካበት ያለው ሰው ዘማ ነው የሚባለው። መጽሐፍ ምን ያለ የሚመካ በማን ይመካ ነው የሚለው? ከእግዚአብሔር ውጭ የሚመካበት ጉዳይ ካለው ገንዘብ ይሁን መልክ ይሁን ወገን ይሁን ጉልበት ይሁን እውቀት ይሁን የሚመካበት እሱ ምን ይባላል? ዝሙተኛ ነው። አንዲት ሴት ከባሏ ውጭ ሌላ ማወቅ እንደሌለባት ሁሉ አንድ ክርስቲያን ከእግዚአብሔር ውጭ ሌላ የሚመካበት ነገር ካለው ዝሙተኛ ነው። አንድ እሱ ነው። ሁለተኛ ከዚህ ከምናውቀው አይነት እንኳን ነገር በጣም መጠንቀቅ ያለባችሁ ይኸውላችሁ፣ ከወደቃችሁ በኋላ ሳይሆን ዛሬ አስቡበት። በመጀመሪያ ደረጃ በእርግጥ ኦርቶዶክሳዊ ጾታ ትምህርት የሚባል ኮርስ ያስፈልጋችኋል። ካልወሰዳችሁ በጣም ያስፈልጋችኋል። አሁን ባላችሁበት ደረጃ ላይ ስለ ንጽህና ስለ ድንግልና እንጂ ስለሌላ ነገር ማሰብ የለባችሁም። በነገራችሁ ላይ ድንግልና ማለት የግድ የስጋን ድንግልና መጠበቅ ብቻ አይደለም፣ እሱ ብቻ አይደለም። ድንግልና ሲባል አይን ድንግልና አለው። አይናችሁ ድንግል ነው። ጆሮ ድንግልና አለው። ጆሮአችሁ ድንግል ነው። አፍ ድንግልና አለው። አፋችሁ ድንግል ነው። ጆሮ የዝሙት ወሬ ሲሰማ የጆሮ ድንግልና ይገሰሳል። አይን ማየት የሌለበትን ነገር ቴሌቪዥን ይሁን በአካል ይሁን ሲያይ የአይን ድንግልና ይጠፋል። አፍ መናገር ያለ ለቀልድ ተብሎ የሚወራው አለ ይሄ ዝም ብሎ ጸያፍ ነገር፣ እንደዚህ አይነት ነገር ስናወራ የአፍ ድንግልና ይበላሻል። እንኳን ሌላ ማሽተት የሌለብንን ነገር ለዝሙት የሚጠራ ሽታ አለ ታውቃላችሁ። ሽቶ የዝሙት ጠረን ነው የሚባለው። ሁሉ ሽቶ ጥፋት ነው እያልኩ አይደለም። ነገር ግን ሽቶ በመጀመሪያ ደረጃ መባረክ አለበት። ለካህናት አስባርኩት፣ ካላችሁ ከቤት አስባርኩት። ሽቶ መቀባት ኃጢአት ነው እያልኩ አይደለም፣ አስባርኩት። ከዛ በኋላ በጣም አስፈላጊ በነገራችሁ ላይ ታውቃላችሁ ሽቶ አጠቃቀም እስኪ በዚሁ ላስተምራችሁ፣ እንደው የተማርከው እንዳትሉኝ ቤተክርስቲያናችን ለሁሉ ነገር ትምህርት ስላላት ነው። ሽቶ የሚያገለግለው ልብሳችሁን የምታስቀምጡበት ቦታ ላይ እንዲረጭ ነው እንጂ ከቤት ስጦታ አትቀቡት። ሳጥን ይኖራል አይደለም? ወይም bag ምንድነው የሚባለው ቦርሳ ይኖራል አይደል? ማስቀመጫ እዛ ውስጥ ልብስ ከታጠበ በኋላ ስታስቀምጡት ይኸው እኔ እኮ እንደው አንዳንዴ እስኪ ይህችንም ላስተምር። መጀመሪያ ደረጃ ሻንጣው ባዶ እንዳለ መጀመሪያ ሁለት ሶስት ቦታ ላይ ይረጫል። ሻንጣው ራሱ ቦርሳው ማለት ነው ይረጫል ከውስጥ። ከዛ ላይ ታስቀምጡበታላችሁ። እንደገና የተወሰኑ ልብሶች ካስቀመጣችሁ በኋላ እንደገና ደግሞ ታዲያ ሽቱ ስትረጩ አታቀርቡት፣ ራቅ አድርጉት፣ ብን ብሎ እንዲያርፍበት ማለት ነው። ስታቀርቡት ይሰነፍጣል፣ እንደው ለጤናም ጥሩ አይደለም። ራቅ አድርጋችሁ ከዛ በላይ ካደረጋችሁ እንደገና በላይ ታደርጉና ይዘጋል። ልብስ ታጥቦ ታጥቦ ሲቀመጥ ይታመካል አይደለም? መጥፎ ጠረን እንዳይኖረው ነው እንጂ ልብስ ከታጠበ በኋላ ምንም ጠረን የለውም። ጠረኑ ምን ምን ሸተተ ይባላል? ውሃ ውሃ ሸተተ ይባላል። እኛ መሸት ያለብን ውሃ ነው። ከሆነ ደግሞ እጣን ነው። ይኸው ቤተክርስቲያን የምንኖር ሰዎች ደግሞ እግዚአብሔር ይመስገን ሌላ ጠረን የለም። እና ያን ለማጥፋት ነው። ከዛ በኋላም ግን ስትለብሱት ያን ልብስ ሻንጣ ውስጥ አወጣችሁ ወይም ደግሞ ቦርሳ ውስጥ አወጣችሁ ወይ ሳጥን ውስጥ አወጣችሁ ስትለብሱት የሽቱ ጠረን አለው አይደለም? ግን አይሰነፍጥም፣ ከሩቅ አይጠራም። የሚታወቀው መቼ ነው? ሰዎች ሰላም ሊሏችሁ ሲጠጓቸው ነው። ያ ደግሞ ክፋት የለውም። መልካም ጠረን ክፉ ነገር አይደለም። እለቱን የተረጨ ግን ይጠራል ከሩቅ። እችን በደንብ አድርጋችሁ ያዟት። እለቱኑ ተረጭታችሁ አትወጡ። ሽቶ ራሳችሁ ላይ አትርጩ። ያ ነው። አይታችሁ ከሆነ እዚህ በፊት ነግሬያችሁ ከሆነ አላውቅም። አንድ ልጅ በጣም በዝሙት ተቸገረና አባቴ እባክዎ መፍትሄ ይስጡኝ እያለ እየተመከረ ሴት ሲያልፍ አይኑ ይቀብዛል። አንተ ልጅ ስርዓት አትይዝም ምን ይሉታል? አባቴ አይኔ እኮ እምቢ አለኝ እንዴት ላድርገው አላቸው። አምጥተው ጥቁር ሻሽ አይኑ ላይ አሰሩ። ምክራቸው እንዲሰማ ማለት ነው። እየመከሩት እኮ ነው፣ ንስሐ እየገባ። ከዛ ትንሽ ቆይቶ አባታችን አላቸው። አቤት። ሴት አለፈች አይደል አላቸው። በምን አወቅ ሲሉ ሄል የምትሉት አለ አይደል? ኮቴ፣ በኮቴዋ ታወቀኛል። ጆሮ ማለት ነው። የጆሮ ድንግልና የለውም። ጆሮውን አምጥተው ጥጥ አርጥበው፣ እርጥብ ጥጥ ታውቃላችሁ፣ ድፍን ነው የሚያደርግ። ዝም ብሎ ባዶ ጥጥ አይደፍንም። ድፍን አደረጉት። አሁን ተገላገልኩ ነው። ትንሽ ቆይቶ አባታችን ሴት አለፈች አይደል እንዲህ ሲላቸው ሽቶ ሸተተኛል። ያልተባረከ ሽቶ፣ በቅጥ ያልተደረገ ሽቶ የዝሙት መጥሪያ ነው። አይታችሁ ከሆነ ወንዶች ብዙ ጊዜ ሰውነታቸው ለዝሙት የሚነሳሳው የሴት ልጅ ሽቶ ሲሸታቸው ነው። ስለዚህ ለእናንተም ለሌላውም ሰው ፈተና እንዳትሆኑ እሱን እወቁበት። ምን ላችሁ ፈልጌ ነው? በድንግልና ነው ያመጣ ነው። የአፍንጫ ድንግልና አለ፣ የአይን አለ፣ የጆሮ አለ። ድንግልና ማለት ነው። የአፍ ድንግልና አለ። ከምንም በላይ የልብ ድንግልና አለ። ምክንያቱም በጆሮአችን፣ በአፋችን፣ በአይናችን የሚገባው ነገር ነው የልባችን ድንግልና የሚያጠፋው። ስለዚህ አሁን እናንተ ማሰብ ያለባችሁ ካላችሁበት የዕድሜ ደረጃ አንጻር ገና ተማሪዎች ናችሁ፣ ገና ዩኒቨርሲቲ ልትሄዱ ነው። አሁን ማሰብ ያለባችሁ ርዕሳችሁ ድንግልና ነው። ለዘላለም ይሁን አይሁን እግዚአብሔር ይወቀው። እሱ እንደፈቀደላችሁ ነው አይደል? እናንተ ስለፈለጋችሁ ታገባላችሁ። ማግባት ማን ሲፈቅድ ነው? በቃ አለማግባት እኮ በምንኩስና ብቻ አይደለም፣ በድንግልና እንዳላችሁ ሊጠራችሁ ይችላል። ቀጠሮ አላችሁ እንዴ ከእግዚአብሔር ጋር? 2014ን ለማለፋችን እርግጠኛ ነን? ማን እንደሚጠራው ምን እናውቃለን? ምን ሞት አይመስለንም አይደል? እዚህ መካከል አገልጋይ እንኳን ከትልልቆቹ ከታዳጊዎቹ ከህፃናት ሙቶ አያውቅም። ታስታውሱ? ጠጠ ሚካኤል ጎል እኔ አስታውሳለሁ። በቃ ህፃንም ሆኖ ይጠራል፣ ወጣትም ሆኖ ይጠራል፣ ትልቅም ሆኖ ይጠራል። ስለዚህ ድንግልና ትልቁ ትልቁ እንድታውቁት የምፈልገው ነገር ከዝሙት ለመራቅ፣ ከዝሙት ፈተና ለመራቅ ህዋሳቶቻችሁን መቆጣጠር በቻላችሁት መጠን። እኔ ሰንበት ትምህርት ቤት ላይ ከምጠላቸው ነገሮች ወንዶችና ሴቶች ለምንድን ነው የምትቀራረቡት? እህቶቼ ልጆቼ ናችሁ እናንተ፣ እርግጠኛ ነኝ። ከልቤ ልምከራችሁ፣ ወንዶችን አትቅረቡ። አትቅረቡ ማለት ቅጥ የሌለው መቅረብ ነው ማለት ነው እንጂ ደግሞ ጨርሶ ባዕድ አድርጓቸው ጠላት አድርጓቸው አይደለም። መጠን ይኖረው። ለምሳሌ ሰላም ስትባባሉ ለምንድን ነው የምትተቃቀፉ? ወንዶች ጋር ማለት ነው። እህቶች ወንድ ለወንድ ሴት ለሴት ችግር የለው። ለምንድን ነው ወንዶች እንደዚህ ተቃቅፋችሁ ሰላም ትባባሉ? እንደዚህ የሚል ስርዓት አለ ቤተክርስቲያን? ጸያፍ ነው እኮ። እኔ እንኳን እኩዮቼን እናንተ ልጆች የምትሆኑትን እንደዛ አድርጌ አቅፌያችሁ አውቃለሁ? አቅፋለሁኝ እኔ ትከሻችሁን አለመስል እሱ ነው አይደል ሰላምታ? የትልቅ ወንድምነት የአባትነት ፍቅር ለመግለጥ ትከሻ፣ ያውም ትከሻችሁ ልብስ የተደራረበበት ቦታ ላይ አይደለም ሲሆን፣ እሱም ቢሆን እኔ እንዲያው እንደ ትልቅ ነኝ እንደ አባታችሁ ነኝ በሚል ነው የማደርገው እንጂ እሱም ቢሆን አይደረግም። ተጠንቀቁ። እንደዚህ አቅፋችሁ ሰላም አትበሉ። እንደዚህ ያለ ስርዓት የለም። ከዚህ ነው የሚጀምረው። እችን ትንሿን ነገር ካልከለከላችሁ የሰው ልጅ ሁሉ መስመር አለው አይደል? መስመር አለን አይደል? ሰዎች ለምሳሌ እኔ ራሴ ላይ መብት የለኝም ከእግዚአብሔር በታች መብት አለኝ አይደል? ማንም ሰው መጥቶ እኔን ሊያቅፈኝ ይችላል? አይችልም። እኔ ካልፈቀድኩለት በቀር ማንም አስገድዶ አያቅፋቸውም። ስለዚህ መስመር ይኖራችሁ፣ ተከላከሉ። አይሆንም በሉ። ካስፈለገ ወንዶችን አስተምራለሁ፣ ይህን ነገር ነግራቸዋለሁ። ከዚህ ተጠበቁ። እኔ አንድ ነገር ልንገራችሁ፣ በጣም አዘናለሁ እንደዚህ ስናገር። ከዓመታት በፊት አገልግሎቱን ትቼ ከመውጣቴ በፊት የገጠመን ፈተና ነው። ተዉ ሲባሉ ልጆቹ አልሰማ ብሎ መጨረሻቸውም እንደነበረ ትዝ ይላችኋል። ድንግልናቸውን የጣሉ ሰንበት ተማሪዎችን አታስታውሱ? እናንተ ሁለታችሁ ናችሁ የነበራችሁ ማለት አንቺን ጨምሮ ሶስታችሁ አታውቁም ማለት ነው። ጭፈራ ቤት ድንግልናቸውን ጥለው የመጡ ልጆች አሉ። እነሱን ከማስወጣ እኔ ብወጣ ይቀለኛል። በእግዚአብሔር ሰው ላይ እኔ ማንንም ከምንም ጉባኤ ማስወጣት አልፈልግም። እኔ ወጥቼ ነው የምሄደው በራሴ። አንዱ በጣም የጠላሁት ምክንያት ይሄ ነው። Day party እና night party እየታደረ ነው ድንግልናቸውን ጥለው የመጡት። እዚሁ እየዘመሩ ያን አድርገው ግን የማናቅ መስሏቸው መድረክ ወጥተው ይዘምሩ ነበረ። ልንገራችሁ፣ መጠንቀቅ ካለባችሁ አንዱ እዚህ የነበረ አገልጋይ የቲኬት ዋጋ እየተቀበለ ይወስዳቸው ነበር። አገልጋይ ራሱ ጠርቼ ለምንድን ነው የምታደርገው እንደዚህ ብዬ ስለው ገንዘብ አጣሁኝ፣ እኛ ገንዘቡን እንስጥህና ስራውን ተወው ስለው አሁንማ ለምጄዋለሁ መተው አልችልም አለኝ። እኔ ውጣ ብዬ ልልህ አልችልም፣ ግን መድኃኔዓለም እንዳይቀስፍህ እባክህ ቀረ በዛው። በመቅረቱ ደስ ነው ያለኝ። ለምን እየመጣ ብዙ ሰው እያጠፋብን ነው። ከዛ ሁሉ ግን ከዚህ ሁሉ ጭንቀት የማይቀርብን በቃ መገላገል። እዚህ ደረጃ የተደረሰው ለምንድን ነው? ከዛ አይነት ጸያፍ ነገር የተደረሰው ለምንድን ነው? ከመነሻው ድንበራችንን መጠበቅ ባለመቻላችን ነው። በዛው ልክ ደግሞ ለጥሩ ደረጃ የደረሱ አገልጋዮች ደግሞ አሉን። ስለዚህ አደራ አደራ እላችኋለሁ፣ ራሳችንን እንጠብቅ። ከዝሙት ራሳችንን እንጠብቅ። ከዝሙት ለመጠበቅ ነው ይሄን ሁሉ የነገርኳችሁ። ሌላኛው ከዝሙት መጠበቂያ መንገዱ ቅድም እንደነገርኳችሁ ትውዝፍት ነው። በጣም ጌጥ አትውደዱ። እኔ አሁን እውነት ለመናገር ከዚህ የማያምር የለም። ሁላችሁም እግዚአብሔር እንደፈጠራችሁ እንዲሁ ታምራላችሁ፣ እንዲሁ መልክ አላችሁ። Artificial ነገር ስትጨምሩ ቅድም ነግሬያችኋለሁ፣ የምትዋቡት ለእግዚአብሔር አይደለም፣ ለሰውም አይደለም፣ ለአጋንንት ነው። ስለዚህ አንድ እውነት ልንገራችሁ፣ አሁን ዛሬ ብዙ በአጋንንት ማሰሪያ ተይዘው እየመጡ የሚያለቅሱ ልጆች አሉ። የድሮ ማቃቸው ብዙዎቹ በሽተኞች ናቸው። ጸላይ ሰናያት ታውቃላችሁ። እንዲያውም ያልነገርኳችሁ ነገር ስለ ሳቅ ድሮ ትምህርት ታውቃላችሁ። የሳቅ ትምህርታችን ምንድን ነው? ሰማችኋል አይደለም? አይ ድንገት መዝሙር ጫና ፈጥሮ እንዳይሆን ይሰማል። ስለ ሳቅ እዚህ በፊት በተደጋጋሚ ለልጆች ለማስተማር ሞክረናል። ሳቅ ቀላል ነገር ይመስላል። ከትከትከት ብላችሁ አትሳቁ ብዬ ስል ደግሞ ፊት ለፊት አይናገሩ መቼም፣ ዞር ብለው ለራሳቸው ያማሏል። አሁን ሳቅ ደግሞ ምን ችግር አለው ይላል። በመጀመሪያ ደረጃ ምን ችግር አለው አትበሉ። ምን ችግር አለው ማለት በራሱ ትልቅ ችግር ነው። ችግር የሌለው ነገር አለ? ምግብ መብላት ጥሩ ነው አይደለም? ጥሩ ነገር ነው አይደለም? ንገሩኝ። አርብ በጧት የምንበላው ጥሩ ነገር ነው? ምግብን አብዝተን ጎርስ ነው ቢያንቀን ጥሩ ነው? አይነት አለው እኮ። ሳቅም ቀስ አድርገው ቢስቁት ታውቃላችሁ፣ የሴት ልጅ ጥርስ ወጥመድ ነው። ስስቁ ከሩቅ ብዙ ጊዜ ወንድ ነው አይደለም የሚያያችሁ፣ ወንድ አይደለም የምትጠሩ፣ ሰይጣን ያደረበትን ወንድ ነው። እኔ አሁን ብትስቁ ትጠሩኛላችሁ? እኔ 40 ዓመት ብትስቁ እኔ እንዲህ ነኝ ለማለት አይደለም፣ ግን እኔ ሽማግሌ ነኝ፣ ትልቅ ሰው ነኝ ማለት እንዳልኳችሁ መቼም እንደዚህ ነው እንደዛ ነው ለማለት አይደለም። ግን በአንዲት ሴት ስትስቅ በእሷ የሚማረክ ወንድ ጋኔን ያደረበት ነው። ስለዚህ እየጠራችሁት ያለው ሰውየውን ሳይሆን ያደረበትን ጠላት ነው የምትጠሩት። ስለዚህ በመጠን እንደውም እኮ ሌላ ሴት ልጅ ክርስቲያን ሳቁ ውሽክ ፈገግ ነው እንጂ አ ብሎ ቢስቁት ምን ያደርጋል? እሱንም ማስተዋል። አለባበስ ላይ ግን አደራ የምላችሁ ነገር ጉርድ ተብላ ጥብቅብቅ ያለች አደራችሁ። እኔ በነገራችን ላይ መዝሙር ልትዘምሩ ስትወጡ ፊቴን ወደ ሌላ ቦታ ነው የምዞር። ለምን መዝሙሩን ትቼ እናንተ ለምን እተቻለሁኝ? ስለዚህ መዝሙር ማዳመጥ ከፈለኩ እናንተን ማየት የለብኝም። ግን ከእናንተ ምንም አይቻኩ አይደለም። ከዚህ በፊት ገጥሞኝ የሚያውቅ ነገር ስላለ ከምተች ቃሉን ብቻ በሰማው ነው። ካለያ መጽሐፍ ቅዱስ ይዤ ነው የምቀመጠው። አይታችሁ ከሆነ መዝሙር ስታቀርቡ ቃሉን እሰማዋለሁ፣ አይኔን ግን መጽሐፍ ቅዱስ ላይ አሳርፈዋለሁ። መድረክ ላይ ለሰው እንቅፋት አለመሆን ብቻ አይደለም፣ እግዚአብሔርን ለማስደሰት ሲባል ጌጥ ማብዛት የለብንም። ትውዝፍት ማለት እሱ ነው። በተለይ ባለፈው ነግሬያችኋለሁ። አደራ ቅንድባችሁ እንዳትነኩት፣ አደራ ከንፈራችሁ እንዳትነኩት፣ አደራ ጥፍራችሁ ላይ ያልሆነ ነገር እንዳታደርጉ። ደጋግሜ የምነግራችሁ እንዲገባን ነው። ጥፍር የራሱ ቀለም ነው። በተፈጥሮ እግዚአብሔር በኪነ ጥበቡ ከሰራልን መካከል የጥፍር ቀለም አይታወቅም። ጥፍር ቀለሙ ምንድነው ብዬ ባለፈው ጠይቄያችኋለሁ። ቀለሙ ራሱ የጥፍር ቀለም ነው፣ ሌላ ቀለም የለውም። ልክ ውሃ ቀለሙ የውሃ ቀለም እንደሚባለው ማለት ነው። ውሃ ጠረኑ የውሃ ጠረን እንደሚባለው ጥፍራችሁ ሌላ ነገር አትቀቡ። ምን ያደርጋል? እንደዚህ ሆኖ ምን ጎዳ? ምን ጎዳ? ጸጉራችሁንም ቢሆን ከመጠን በላይ አታድርጉት፣ በልኩ ይሆን። ግን አታጊጡ አይደለም። ሴት ልጅ ናችሁ፣ ሴቶች ናችሁ። ማጌጣችሁን አይደለም የምነቅፈው፣ መጠን ይኖረው። ከእግዚአብሔር ስርዓት አትውጡ። እነዚህ እናድርግ። ይሄ እንግዲህ የዛሬ ትምህርት ነው። ሁለተኛ ማሳሰቢያ የምትመስል ነገር ላንሳና ከዛ እንጨርስ። እስካሁን ድረስ ስነግራችሁ የቆየሁት በሙሉ ስለ ሁለት ምክንያት ነው። ይህ ሁሉ ስላቸው የቆየሁት በጾታ ምዕመናን ትምህርት ተነስተን ይህን ሁሉ ስላቸው የቆየሁት በሁለት ምክንያት ነው። አንደኛው ቅድም ተናግራችኋል አይደለም?
ከመድኃኔዓለም ጋር መኖር ትፈልጋላችሁ አይደለም? ቸሩ መድኃኔዓለም ጋር ለዘላለም መኖር የምትችሉት የተነጋገርንበትን ነገር ማድረግ ከቻላችሁ ነው። ጥረት ካደረጋችሁ የተነጋገርነው ሁሉ በአንድ ቀን ላይሆን ይችላል። ጥረት አድርጉ፣ በአገልግሎቱ እንድትኖሩ። ስለ ትህትና የተነጋገርነው አሁን ነገ አስተባባሪው ተነሽ ብሎ ሲልሽ ቅር ካለሽ አስቸጋሪ ነው። ተንበርከኪ ይባላል። አሁንም አለ ቀርቷል። እንዴ እንዴ! ኧረ ምን መንበርከክ ስንት ቅጣት ነበሩ። ምን መንበርከክ ብቻ። ስለዚህ በጣም ቀብጣችኋል። አሁን ለሙከራ ላደርግ ብዬ ነበር፣ ግን ይሄ ብላችሁ ታደርጉታላችሁ። ምክንያቱም ትልቃችሁ ነኝ። ትልቃችሁ ሳይሆን በእድሜ በጣም የበዙ ትልቃችሁ ስለሆንኩ አሁን ለምሳሌ ተንበርከኪ እስኪ አይከብድም አይደል? እስኪ አንቺ ሞክሪ። አንቺም ድሮ ያጠፋ ሰው ሲያጠፋ እናንተውን አጥፍታችሁ አይደለም፣ እንዲህ ዝም ብሎ ለሙከራ ያጠፋ አገልጋይ መዝሙር የሚያጠና እንደዚህ ነው። ሙሉን ሰዓት ኧረ ቆረቆረኝ ምናምን የለም። ግድ ነው። ተባረኩ፣ ቡሩክ ነው። ተቀመጡ፣ ተነሱ፣ ቡሩክ ነው። ሰው አያችሁ፣ ሳታጠፉ ነው አይደል የተንበረከካችሁ? ቅር አላላችሁም አይደለም? ታዲያ አጥፍታችሁ ቢያንበረከኳችሁ ለምን ቅር ይላችኋል? ቢቆጧችሁ ለምን ቅር ይላችኋል? ትእዛዝ ትታዘዙ። ለምሳሌ ዛሬ አንቺ መዝሙር አታቀርቢም፣ አጥንተሽ እኮ ነው። እኔ በነገራችሁ ላይ አጥንቶ መዝሙር አታቀርቢም የሚባል ሰው ለምን እንደሚከፋው አይገባኝም። በረከቱን ውሰድ፣ ውዳሴ ከንቱ ይቅርብህ ማለት እኮ ነው። ገብታችኋል? ደክማችኋል አይደል? ደክሞ አጥንቶ መዝሙሩ ተጠንቶ አስተባባሪው አታቀርብም ብሏል አይደለም? እሺ። ከዛ ታች ሆናችሁ ቁጭ ብላችሁ አብራችሁ መዘመር መዘመሩ ቀርቶባችኋል። ምን ሆነ የቀረ? ውዳሴ ከንቱ። እንዲህ ስል ደግሞ መድረክ ወጣችሁ አታቀርቡ አይደለም። ነገር ግን አስተባባሪው አታቀርቢም ካለሽ በቃ ታች እዛ ሆኖ ምዕመናን ጋር ሆኖ የዚህ ደግሞ የተቀመጥንበት ቦታ ሆኖ አብሮ መዘመር። እንዴት ደክሜ ደክሜ አታቀርቢም ይለኛል አትበሉ። ለማን የደከማችሁት? መድረክ ላይ ወጥቶ ለመጮህ ነው የደከማችሁት? ለእግዚአብሔር አይደለ? በቃ በረከቱን አግኝታችኋል። እኛ ድሮ ለምሳሌ እኔ መዝሙር ሳቀርብ አይታችሁኝ አታውቁም አይደል? ግን ለአስራ ምናምን ዓመት መዝሙር ቁጭ ብዬ ሳጠና ነው ያለው። ዝም ብዬ ለማስተማር መጣና ፍሬ አጠናለሁ፣ ግን አቅርቤ አላውቅም። ምክንያቱም ማቅረብ ትልቅ ዋጋ አለው፣ በረከት ነው፣ አገልግሎት ነው። ግን ደግሞ እንደ ቅጣት ከተባለብን ቆሞ ስትባሉ ብቻ አገልግሎት ውስጥ እንድትረዱት አገልግሎቱ ላይ መሰንበት ካለባችሁ እንደዚህ ስንባል አይክፋን፣ በደስታ እንቀበለው። እችን አደራ ልላችሁ እፈልጋለሁ። መታዘዝ። ምክንያቱም አገልጋይ ማለት ነው በመጀመሪያ ደረጃ ማለት ስማችሁ የእናንተ አሁን ምንድን ነው የምትባሉት? አገልጋይ ነው አይደል የምትባሉት? ተቀይሯል እንዴ ስሙ? ምንድን ነው ስማችሁ? አገልጋይ ማለት ታዛዥ ነው አዛዥ ነው? ታዛዥ ነው አይደለም? ታዲያ ለምን አታዘዙ? ሰምታችኋል? ሰዎች ምንድን ነው የምንፈልገው? ማዘዝ። መታዘዝ ሲባል ደግሞ ለትልቆቻችሁ ብቻ አይደለም። ምናልባት አስተባባሪውን የተቀመጠው ሰው ወይ በእድሜ ሊያንሳችሁ ይችላል፣ ወይ በልምድ ከእናንተ ሊያንስ ይችላል። ካዘዘ አዘዘ፣ ታዘዙ። አለመታዘዝ ያለባችሁ በአንድ ምክንያት ብቻ ነው። የታዘዘው ነገር ከእግዚአብሔር መጻሕፍት ከስርዓት ውጭ ከሆነ፣ የታዘዘው ነገር ኃጢአት ከሆነ ያኔ እምቢ ነው መልሱ፣ እምቢ ነው፣ አይሆንም ነው እሱ። ከዛ ውጭ ግን መታዘዝ ነው። ተረድታችሁኛል? ዝግጁ ናችሁ? ፈቃደኞች ናችሁ? ሞክሩት። በቃ ይህ ነገር ነው። ስለዚህ የአንዱ ትምህርታችን መነሻ በአገልግሎቱ መሰንበት ከፈለጋችሁ ታዘዙ። ታዘዙ ማለት አራት አምስት ትውልድ እስከምናይ ድረስ እንደው ለምሳሌነት ባንበቃም አራት አምስት ትውልድ እስከምናይ በአስተማሪነት ብቻ ነው። ይሄን ከድሮ የነበረውን ጀምሬ አይደለም፣ በአስተማሪነት ብቻ ይሄን ካሳ ለምን ይመስላችኋል? ድሮ እኮ ታዘን የኖር ነው። በነገራችሁ ላይ ተማሪ የሆነ ሰው ሲያዘኝ ነበር። ለምሳሌ አሁን ኮሚቴውን የተመረጡ ልጆች አሉ አይደል? ተማሪዎቼ ናቸው። እኔ ሰንበት ቤቱ አባል ነኝ አይደለም? ቢያዙኝ አልታዘዝም እንዴ? እውነት ለመናገር አሁን በዚህ ሰዓት ላይ እኔ አገልግሎት አድሬ አርፌ ልተኛ ወይስ ወይም ትንሽ እረፍት? ምክንያቱም ከሰዓት ጉባኤ አለኝ። ለምንድን ነው የመጣሁት? አክብሬ አይደል የመጣሁት? ግን የሶስተኛው generation ተማሪ ነች አይደል ያዘዘች? እሷ ጠየቅኩትን የምትል እኔ ግን እንደ ትእዛዝ አክብሬ ነው የመጣሁኝ። እንደ ጥያቄ ቢሆን አልመጣም። ሌላ አስተማሪ መድቤ ነው የምለው። ገብቷችኋል? መታዘዝ እንልመድ። ስለዚህ አንደኛው ምክንያት እሱ ነው። ሁለተኛውና የመጨረሻው ግን ለስጋው ደግሞ የበቃችሁ ትኖሩ ይሆናል፣ ያልበቃችሁም ትኖሩ ይሆናል። ባጭር አንድ ሰው ስጋው ደግሞ ለመቀበል ስጋው ደግሞ ከተቀበለም በኋላ ዘወትር በጥሩ መንገድ ለመኖር ምን ማድረግ አለበት የምትለው ነገር ሁለት ሶስት ነገሮችን ነግሬያችሁ ልጨርስ። የክርስትና መጨረሻው እሱ ነው። ከሱ በላይ ምንም ነገር የለም። ቢዘመር ቢሰበክ ቢወጣ ቢወረድ የትም ገዳም ቢዞር አንድ ሰው ንስሐ ገብቶ ስጋውን ደሙን ካልተቀበለ ፍሬ የለውም። ምንም አገልግሎት ታገልግሉ ፍሬ የለውም። ስጋው ደግሞ መቀበል አለባችሁ። ግን መቀበል አለባችሁ ማለት ያልተቀበላችሁ ካላችሁ ነገ ጧት ማለት አይደለም። ገብቷችኋል? የሚጠይቀው ልምምድ አለ። በእርግጥ እናንተ በክርስትናው ልምምድ ስለቆያችሁ የምትቸገሩበት አይመስለኝም። ይኸውላችሁ ለስጋው ደግሞ የበቃ የሚባል ሰው በመጀመሪያ ደረጃ ዓለም ላይ ከእመቤታችን በቀር ኖሮ አያውቅም። እንኳን እኔና እናንተ ቅዱሳን ራሱ ለስጋው ደግሞ በቅተው ሳይሆን በእግዚአብሔር ቸርነት ነው። ግን መስፈርት አለ። ደህና ዋላችሁ። መንግስተ ሰማያት ማንም ሰው ምንም ሰርቶ መግባት አይችልም። ታውቃላችሁ። ሰማዕታት እንኳን መንግስተ ሰማያትን የሰማዕታት ተጋድሎ እንኳን መንግስተ ሰማያትን ለመውረስ በቂ አይደለም። ታውቃላችሁ። ግን እግዚአብሔር መንግስቱን ለመስጠት በቅዱሳን አድሮ ያስቀመጣቸው መስፈርቶች አሉ አይደለም? ስጋው ደግሞ ለመቀበል ደስ ነው። ለዛ ነው ለስጋው ደግሞ ለምሳሌ በቤተክርስቲያን ታሪክ የሚተረክ አለ አይደለም? አንድ አባት 40 ዓመት በበረሃ ተጋደሉና ህብቃት ማዕረግ ደረሱ። መልአከ እግዚአብሔር መጣና ይኸውልህ 40 ዓመት ተጋድለሃል፣ ነገር ግን ስጋው ደግሞ ካልተቀበልክ ይሄ ሁሉ አይረባህም። እንኳን መድረክ ላይ የምናቀርበው መዝሙር የምንሰብከው ስብከት የ40 ዓመት ተጋድሎ አይረባህም ስጋው ደግሞ ካልተቀበልክ አላቸው። እሺ ብሎ ቤተክርስቲያን መጡ ሊቀበሉ። ኋላ ቅዳሴ መጨረሻ አይታችሁ ከሆነ እግዚኦታ በፊት ምን ይላል ዲያቆኑ? ቅድሳት ለቅዱሳን። ስጋው ደግሞ ለማን ይገባል? ለቅዱሳን ይገባል። እኔ ኃጢአተኛ አይደለሁ እንዴት ለቅዱሳን የሚገባውን ይቀበላል? ትተውት ሄዱ። 40 ዓመት ሌላ እንደገና በ80 ዓመቱ መጥቶ መልአኩ አንተ ባለፈው ተቀበል ብዬ አልነበረም አለችው። ጌታዬ ለቅዱሳን ነው አለኝ፣ እኔ ደግሞ ኃጢአተኛ ነኝ። ትህትና ማለት ነው። ጻድቅ እኮ ናቸው። ከዛ አሁንም ሄዱ ሊቀበሉ በ80 ዓመታቸው። አሁንም ዲያቆኑ ምን ይላል? ቅዱሳት ለቅዱሳን። ኧረ ሊወጡ ሲሉ መልአኩ ናበል አሁንስ ተቀበል ብሎ በግድ እንዲቀበሉ አድርጓቸዋል። ግን ስጋው ደግሞ ለመቀበል ቅድም ነግሬያቸዋለሁ፣ ሁለት ሶስት ነገር የግድ ያስፈልጋል። የመጀመሪያው ነገር ስጋው ደግሞ በነገራችን ላይ እየተቀበላችሁ ያላችሁም ብትሆኑ ልታስተውሉት ይገባል። ለስጋው ደግሞ ትልቁ መስፈርት ዓላማ ነው። መቼም እኔን የሚያውቀኝ ሰው በሙሉ ከሚሰለቻቸው ቃላት አንዱ እሷ ነች፣ ዓላማ። እስኪ የያዛችሁት ወረቀት ራስጌው ላይ ባለው ክፍተት ወረቀት ላይ እየጻፋችሁ ያላችሁ ዓላማችሁ ምን እንደሆነ እስኪ ጻፉልኝ። ዓላማችሁ ምንድን ነው? እስኪ እየጻፋችሁ ያልሆናችሁ ደግሞ አስቡት እስኪ በቃላችሁ ጠይቃችኋለሁ። ጻፉት። ዓላማችሁ ምንድን ነው? ምን መሆን ነው የምትፈልጉት ማለት ነው። ዓላማ ማለት ሰዎች መሆን የሚፈልጉት ነገር ነው አይደለም? አስቡት እስኪ ምን መሆን ነው የምንፈልገው? የሰው ልጅ ዓላማ ኢላማ ይኖረዋል። ዓላማ መኖሪያው ነው፣ ኢላማ መድረሻው ነው። ምን መሆን ነው የምንፈልገው? ጽፋችሁ ጨርሳችኋል? ልጠይቅ። ከአንዱ ሰምቶ ግን መመለስ የለም። ልጀምር። ምልክት ስጡኝ እንጂ አረንጓዴ መብራት። ልጀምር። ዓላማችሁን አስባችኋል አይደል? እሺ፣ ቆይ ቆይ፣ እንደውም ከለመደ ሰው ለነገሩ ያንቺ መልስ ሌላ ሰው ይመራብኛል። እሺ፣ ወይ ማን ነው? ኢየሩሳሌም፣ አንቺ ልጀምር። ጽፈሻል መሰል። እሺ፣
ዋና ዓላማዬ መንግስተ ሰማያትን መውረስ፣ እግዚአብሔርን ማመስገን።
እንግዲህ ዓላማ አንድ ነው፣ ቅጥልጥል የለውም። እሺ
ከእግዚአብሔር እስከ መጨረሻው
እሺ፣ መልካም መንግስተ እግዚአብሔር። እሺ፣
በመንፈሳዊ ትምህርት ጠንክሬ ስጋው ደሙን ለመቀበል።
መልካም። እሺ፣
ትህትና።
ትህትና። እሺ፣
በእግዚአብሔር ፍቅር
እግዚአብሔር ፍቅር። እሺ እናት፣
እግዚአብሔር ፍቅርና ስጋውን ደሙን ለመቀበል።
መልካም። እሺ እሺ እሺ
ለእግዚአብሔር የተገባ ሁኜ መንግስተ ሰማያትን ለመውረስ።
እሺ፣ አንቺ ደግሞ እሺ
መንግስቱን ለመውረስ
እሺ፣
ትንሽ ገነት መንግስተ ሰማያት የሚያስወርስ ትንሽ ምግባር ይዞ
ትንሽ ብቻ
ትንሽ የሚያስገባ
በትንሽ ይገባል ብለሽ። እሺ እናት፣
በልብ ሆኖ የኢየሱስ ስራ መስራት።
መልካም። እሺ፣ መንግስተ እግዚአብሔር። እሺ እናት፣
መንግስተ ሰማያትን
እንደው አነጋገርሽ የደበረው ነው የሚመስል። እሺ፣ በቤቱ መጽናት። እሺ እሺ፣ ምንድን ነው ያለችው? ንገሩኝ እናት። መንግስተ እግዚአብሔር። እሺ፣ አሁን ለምን መሰላችሁ በፊት ከ7 ዓመት በፊት ልጆችን እንደዚህ እንደናንተ እህቶች ነበሩና ሁሉም ማስታወሻ ስለሚይዝ ትልቁ ድክመታችሁ እናንተ ማስታወሻ ለመያዛችሁ መሆኑን እወቁት። ማስታወሻ የተናገርኩትን በሙሉ እርግጠኛ ነኝ 25% ካስታወሳችሁ ጥሩ ነው። እንኳን እናንተ እኔ ራሱ ፍሬ ፍሬውን ነው እንጂ ሙሉ ንግግር ድገመው ብትሉኝ አልደግመውም። ፍሬ ፍሬውን ግን አልረሳውም። ገብቷችኋል? ጻፉ ዓላማችሁን አልኩ። አብዛኛው የሚለው እናንተ እንዳላችሁት የእናንተ አሁን በሶስት ደረጃ የሚመደብ ነው። አንደኛው መንግስተ ሰማያት ብላችሁኛል፣ መንግስተ እግዚአብሔር መውረስ። ሁለተኛው መልካም ሰብዕና፣ ቅዱሳንን መሆን የሚለው ነገር መልካም ሰብዕና ይባላል። ሶስተኛው የነገራችሁኝ ከአገልግሎትና ከስጋው ደሙ ጋር የተያያዘ ነው። ነገር ግን ልጆች እንደዛ ጻፉ አልኳቸው እና ከግርጌው ይህንን ለማድረግ እየከፈላችሁት ያለውን ዋጋ ደግሞ ጻፉልኝ ያልኩ። አንድም ነገር የለም። ለመንግስተ ሰማያት የሚያበቃ ትግል እየታደረጋችሁ ነው? ንገሩኝ። ለመንግስተ ሰማያት የሚያበቃ ትግል ውስጥ የገባ ሰው አለ? የለም። መልካም ሰብዕና እንዲኖረው ትግል ውስጥ የገባ ሰው አለ? ምን ለመሰላችሁ ዓላማ የጠየኳችሁ ምክንያት ለምንድን ነው? ዓላማ ማለት የሚመስለን አይደለም፣ በትክክል እየኖርን ያለው ነገር ነው። ዓላማ ማለት የሚመስለን ነገር አይደለም። ዓላማ ማለት የምንኖርለት የምንሞትለት ኢሹ ጉዳይ ማለት ነው። እሱ ልብ ብለን ማሰብ አለብን። ልብ ብላችሁ ያዙ። ዓላማ ማለት የምንኖርለት አስፈላጊ ሲሆን ደግሞ የምንሞትለት ጉዳይ ነው። የምንኖርለት ምን ማለት ነው? በየቀኑ ከሱ የበለጠ ጉዳይ የለንም ማለት ነው። ለምሳሌ ስጋው ደሙ ከሆነ ጉዳያችን ከስጋው ደሙ የበለጠ ጉዳይ፣ ከስጋው ደሙ የበለጠ ጉዳይ የለንም ማለት በየቀኑ እንቆርባለን ማለት አይደለም። አስታውሳችኋል? ተመልክታችሁታል? በየቀኑ ጉዳያችን ስጋው ደሙ ይሆናል ማለት ለስጋው ደሙ እንዳንበቃ የሚያሰናክሉንን ነገር በየቀኑ ስንከላከል እንኖራለን ማለት ነው እንጂ በየቀኑ እንቆርባለን ማለት አይደለም። ስጋው ደሙ ዓላማ የሆነ ሰው ጥቅልል ብሎ የሰው ልጅ ዓላማው እግዚአብሔር ነው። ሌላ ዓላማ የለም እዚህ ዓለም ላይ። መልካም ሰብዕና ብትሉ፣ ስጋው ደግሞ አገልግሎት ብትሉት፣ መንግስተ ሰማያት ብትሉት ሁሉ ነገር ማን ነው? እግዚአብሔር ነው። ነገር ግን እግዚአብሔርን ማግኘት የሚፈልግ ሰው እግዚአብሔር እንደሚወደው ነው መኖር ያለበት። እግዚአብሔር የሚወደው ደግሞ ቀደም ሲል የተነጋገርናቸው ናቸው። ፍሬ ፍሬ ነገሮች፣ ትህትናን የመሰሉ፣ ንጽህናን፣ ድንግልናን የመሰሉ ነገሮች እግዚአብሔር ይወዳል። ስለዚህ ዓላማ ስጋው ደግሞ ዓላማ የሆነ ሰው ብዙ ሰው ምን ይላል? አይ እኔ አሁን መቁረብ አልችልም፣ ለምን ገና ነኝ። ስጋው ደግሞ ከተቀበልኩ በኋላ ኃጢአት ብሰራስ፣ አሁን ኃጢአት ብሰራስ ብሎ ጥያቄ አለ? ደህና ረፈዳችሁ። የሰው ልጅ ስጋው ደግሞ ተቀበለም አልተቀበለም ጥረት ማድረግ ያለበት ኃጢአት ላለመስራት ነው አይደለም? አልችል ብሎ ከወደቀስ ምን አለው? ንስሐ አለው። ስለዚህ አንድ ሰው ኃጢአት ብሰራስ አለ ማለት የመስራት እቅድ አለው ማለት ነው። ፕሮጀክት ነድፎ action plan ይባላል አይደል? ተግባራዊ እቅድ ነድፎ ምናምን የሚሰራ ሰው ይመስላል። ጥንቃቄ እናድርግ። ዓላማ በድጋሚ እንነጋገር። የአንድ ክርስቲያን ዓላማ ማን ነው? በደንብ ንገሩኝ። ኧረ አይሰማኝም። እግዚአብሔር ዓላማው የሆነው ሰው ቀን ተቀን ከእግዚአብሔር የበለጠ ዓላማ ዓላማው እግዚአብሔር የሆነ፣ ዓላማው ስጋው ደግሞ፣ ዓላማው አገልግሎት፣ ዓላማው መንግስተ ሰማያት የሆነ ሰው ሌላ ኑሮ የለውም ማለት እኮ አይደለም። እግዚአብሔር ዓላማ የሆነው ሰው አይሰራም? ንገሩኝ። ገንዘብ አያገኝም? ሰርቶ ሀብታም ቢሆን ከእግዚአብሔር ጋር ይጣላል? አይጣላም። ትምህርታችሁን ብትማሩ ስራችሁን ብትሰሩ እግዚአብሔር የሚጠላው ምንድን ነው? ከስጋው ደግሞ የሚርቅ፣ ከአገልግሎት የሚለይ፣ ከምስጋና የሚለይ፣ ከደጁ የሚርቅ ሰው አይወድም። ኃጢአትን ክፋትን የሚሰራ ሰው እግዚአብሔር አይወድም። ተረድታችሁኛል? ስለዚህ ዓላማችን እግዚአብሔር ይሁን። ስጋው ደግሞ ለመቀበል እሱ ነው። ዓላማችን እግዚአብሔር ከሆነ ኃጢአትንም የማይሰራ ማን አለ? አንድ እቺ ነች አንደኛዋ መስፈርት ለስጋው ደግሞ ለመብቃት አንደኛው። ሁለተኛው የስጋው ደግሞ መስፈርት፣ ሁለተኛው የስጋው ደግሞ መስፈርት መንፈሳዊ ልምምድን አለማቋረጥ ነው፣ ወይም በመንፈሳዊ ልምምድ መኖር ነው። ጾም አለ አይደለ? ጸሎት አለ፣ ስግደት አለ። እስኪ አስቡት፣ ስጋው ደግሞ መቀበል የምትፈልጉ ከሆነ የተቀበላችሁም ከሆናችሁ ያልተቀበላችሁ፣ ስጋውን ደሙን የሚቀበል ሰው ብቻ ሳይሆን ማንኛውም ክርስቲያን ያለ ጸሎት መዋል አይችልም። ለምሳሌ ጠዋት ስትነሱ ትምህርት ረፈደባችሁ አይደለም? ማታ ጸልያለሁ ብላችሁ ትሄዳላችሁ ትምህርት ቤት። ማታ የራሱ ጸሎት ነው ያለው። የጠዋቱ ጸሎት ለማታ ይሆናል? ጠዋት በመጀመሪያ ደረጃ ጠዋትና ማታ የተለያዩ ናቸው አይደለም? ጠዋት ጠዋት ነው። ጠዋት ማታ ይሆናል? አይሆንም። ጠዋት የተዋችሁት ጸሎት ለሰይጣን ዳርጓችሁ ይውላል። ተረድታችሁኛል? እኔ ለአንዲት ነገር ልንገራችሁ።
ጠዋት ስትነሱ በመጀመሪያ ደረጃ በሰዓት ነቅታችሁ ጸሎታችሁን አድርሱ። ነቅታችሁ ግን በጸሎትና በትምህርት መካከል ምርጫ ቢኖር የትኛው ነው መምረጥ ያለበት? ጸሎቱን መርጣችሁ እዛ ሄዳችሁ ትምህርት ቤት ደግሞ ሄዳችሁ ቅጣቱን መቀበል አለባችሁ። የማርፈዱን ቅጣት መቀበል አለባችሁ። እኔ በነገራችሁ ላይ ስለ ቅጣት ከሚገርሙ ነገሮች አንዱ ብዙዎቻችን ስታጠፉ ራሳችሁን አትቀጡም አይደል? እግዚአብሔር እንዳይቀጣችሁ ራሳችሁን ቅጡ። 11ኛ ክፍል ተማሪ እያለን የገጠመኝን ነገር ልንገራችሁ። 11ኛ ክፍል ተማሪ እያለን የ mathematics or history መሰለኝ የ social ተማሪ ስለነበርኩና እኔና ጓደኛዬ ግምት ግን ምንድን ነው ፍሬው? አሁን ብዙ ሰው በግምት ና የሚባል ነገር አለ አይደል? ግምት ግን ምን ያህል ዋጋ ይኖረዋል? እና ከ15 ነው mid test ነው ከ15 ነው እና ከኪሳችን 10ሩ choice ነው ምርጫ ነው፣ አምስቱ true false ነው። እና በቀኝ ኪሳችን ABCD አለ፣ በግራ ኪሳችን true false የሚሉ ሁለት ወረቀቶች አሉ። ከዛ አንደኛ ጥያቄ ከኪስ ምዝዝ C ነው፣ C ከብል ታወጥ ሰራን። ተአምር ነው የሚገርማችሁ። ሁለታችንም ከ15ቱ 0 ነው ያመጣነው። እንደው አንድ ከዛ እኔ ገርሞኝ በቃ ለወደፊቱ መማሪያ ይሆናል ብዬ ቀለል አድርጌ ተውኩት። ከዛ ጓደኛ የጠፋኝ ስፈልገው ስፈልገው እዚህ ፋሲለደስ ነበረ የምንማረውና ፋሲለደስ second compound የሚባል ነበረ ድሮ፣ አሁንም እንደሚባል አላውቅም። Third ያኛው ነው። Second compound ማለት ይሄ በጴንጤዎቹ በፊት ለፊት ባለው አልበራል በሱ የሚገባበት ማለት እና እኛ 11ኛ ክፍልና 12ኛ ክፍል first compound ስለሆነ second compound ላይ ሲሄድ የሚያለቅስ ሰው ድምጽ ሰማውና class አንዱን ክፍል space ይባላል ባዶ ክፍል ነው፣ ቆልፎ ያለቅሳል። እና 1 2 3 4 እያለ ነው የሚያለቅስ። መቼም ሰው ካላበደ በቀር እየቆጠረ ያለቅስ። ለካ የሚቆጥር ራሱን በጥፊ እያቀመሰ ነው። 15 ጊዜ 15 ጊዜ ራሱን በጥፊ። የሚገርማችሁ የእሱ ጥፊ ራሱ ለኔ ትልቅ ትምህርት ነው። እኔ ራሴን አልመታውም፣ እሱ ግን 15 ጊዜ ራሱን በጥፊ መጥቷል። እግዚአብሔር ይመስገን። ከዛ በኋላ ግምት ምንም የለም። የአቅማችን ሰራርተን እንግዲህ ለቁም ነገር ለመድረስ ሞክረናል። ራስን መቅጣት አንድ ትልቅ ነገር ነው። መንፈሳዊ ልምምድ ከሚባሉት መካከል አንዱ እሱ ስለሆነ ነው። ስታጠፊ ለራስሽ ይቅርታ አታድርጊ። እኛን ይቅር ማለት ያለበት ሰው ከበደልን ማን ነው ይቅር ማለት ያለበት? ያ ሰው። እግዚአብሔርን ከበደልን ማን ነው ይቅር ማለት ያለበት? እግዚአብሔር እንጂ ለራስ ይቅርታ ማድረግ ምንድን ነው? አንዳንዱን ነገር መስፈርት እናወጣለትና አይ እቺማ ምን አላት ምን አላት። በነገራችሁ ላይ ከውሸትና ሰው ከመግደል ማን ነው ከባድ? አይሰማኝም። ሰው መግደል ነው ውሸት ነው? ከሰው መግደል የሚበልጠው ኃጢአት ውሸት ነው። ግን ውሸትን ቀለል አድርገን እናያለን። ቀቀና እንዳትይዘኝ ተረድታችሁኛል? የኃጢአት ትንሽ ትልቅ የለውም፣ ሁሉም ያው ነው። ውሸትም ሰው መግደልም ያው ነው። ሐሜትም ዝሙትም ያው ነው። ያው ነው ስላችሁ ደግሞ አንዱን ከሰራው ያው እኩል ነው ብላችሁ ሌላኛው እንድትሰሩ አይደለም እኮ። ገብቷችኋል? እሱ ብቻ አይደለም። አሁን ለምሳሌ አንድ ልጅ የሆነ ነገር አጠፋና አንተ ለምንድን ነው ብላችሁ ስትሉት ኧረ እነንትናስ እንደዚህ ያደርጋሉ። አሁን ልብ በሉት፣ ከጓደኛው በላይ ከሌላ ሴት ሄዶ ለምን ሲባል ኧረ እንዲህ ፈረንጅ ሀገር ስንት ይደረጋል ይሄን ኃጢአት ብለው ነው አይባልም። ለራሳችሁ ይቅርታ ለራስ ይቅርታ ለማድረግ ራሳችሁን ከሌላ ጋር አታናጽሩት። ዋናውን ጉዳይ ላምጣውና መንፈሳዊ ልምምድ አታቋርጡ። ጸሎት፣ ጾም፣ ስግደት፣ ምጽዋት አታቋርጡ። በተለይ በተለይ ደግሞ እነዚህን አራቱን ነገሮች እንዳትረሷቸው። ይሄ ጾም፣ ጸሎት፣ ስግደት፣ ምጽዋት እንዳለ ሆኖ ግን ወደ ስጋው ደግሞ የሚቀርብ ሰው እነዚህን የሚለማመድ መሆን አለበት። ቅድም ያልኳቸው አንዱ ትህትና፣ ትህትና ኃጢአተኛ መሆናችንን ማወቅ። ሌላኛው ትዕግስት፣ ስሙን ብቻ ተሸክመሽ መዞር፣ ትዕግስት፣ መታገስ። ሶስተኛው ሰው መውደድ። እኔ በነገራችሁ ላይ አንድ ደግ ሰው አለና በገዳም ነው የሚኖር እና አልፎ አልፎ ይጎበኘናል እየመጣ ያው ነገረ ቅዱሳን አገልግሎትን ለማበርታት በጸሎት የሚያግዙን አባቶች ጋር ያደርሳልና አንድ ጥያቄ ጠየቅኩት። ፍቅር ምንድን ነው? ፍቅር ምንድን ነው? ንገሩኝ እንጂ ጠየኳችሁ። ፍቅር ምንድን ነው? እሺ ፍቅር እግዚአብሔር ነው፣ እሱን አውቃለሁ። አይ ለኛ እንጂ ሰው መውደድ፣ ሰው መውደድስ ምንድን ነው?
ከሰዎች አለመጠበቅ። አለመጠበቅስ ምንድን ነው? ምን መሰላችሁ? እኔ ከምጠላው ነገር መካከል ወይም በጣም ግራ ከሚያጋቡኝ ነገሮች መካከል አንዱ አንዳንዱን ነገር የማናውቀው ለምንድን ነው በአፋችን የምንናገር? ለምሳሌ ጥያቄ፣ ፒዛ በልታችሁ ታውቃላችሁ? ታውቃላችሁ? የሀብታም ልጅ ነው ያለ ማለት ነው እዚህ። እኔ በነገራችሁ ላይ ለነገሩ ፒዛ በየቤታችን ሞልቶ የለ፣ ቂጣ ቃተኛ አይደለም። ምን ሌላ ነገር አለ? ፈረንጅ ጣሊያን ፒዛ እያለ ሰው ያጓጓል እንጂ። እሺ፣ ማክዶናልድስ ምርቶች በልታችሁ አታውቁም? እንደው በማታውቁት ልምጣ እንጂ ማክዶናልድስ የሚባል ድርጅት አለ አይደል? የእሱ ምርቶች በልታችሁ አታውቁም? አሁን ስለ ማክዶናልድስ ጣዕም ማውራት ይቻላል። ማክዶናልድስ በጣም ዓለም ዝነኛ ጣፋጭ ምናምን ምግብ ነው የሚባለው አይደለም? ልክ እዚህ በፊት ሰምታችሁ ከሆነ ሁለት ጓደኛሞች ተከራከሩ። እመቤታችን ላቲ ስብሐት ታማልዳለች አታማልድም ብለውና አንደኛው መጣና አባታችን አላቸው፣ ቄስ ናቸው። አቤት። እመቤታችን ታማልዳለች አይደል አላቸው። አዎ ልጄ ታማልዳለች አሉ። ተመልሶ ይሄው መምህሩ መሰከሩልኝ አሉ። ያኛው ደግሞ ለብቻ አባታችን እመቤታችን አታማልድም አይደል አሉት። አዎ አሉት። ተመልሶ እንዴ ለኔ መሰከሩልኝ አለ። ለኔ ነው ለኔ ነው። ተጣሉ ሁለቱ። እንዴ ተመልሶ አባታችን ለኔ ታማልዳለች አላለኝም? አዎ ብያለሁ። ለኔ አታማልድም አላለኝም? አዎ ብያለሁ። እንዴ አባታችን አንዱን ይመረጡልን እንጂ። እኔማ ምን እመርጣለሁ? አንተ ታማልዳለች አልከኝ። አዎ ስለምታምንባት ታማልዳለች። አንተ አታማልድም አልከኝ። አዎ ስለማታምንባት አታማልድህም። በሌላ ቀን ደግሞ ሌላ ሰው መጣ። አባታችን ድንግል ማርያም አታማልድም አይደለ አላቸው። እንግዲህ ልጄ ይኸውልህ ስለ ድንግል ማርያም መናገር ከፈለክ አንድ ምሳሌ ላስተምርህ። ብርቱካን አምጣልኝ አሉት። አመጣላቸው። ክተፈው አሉት። ከተፈው። በጨረቃ በጨረቃ ስጠኝ አሉት። በጨረቃ በጨረቃ ቀረበች። ሙልጭ አድርገው በሉ። ልጄ ይሄ ብርቱካን ምን ምን ይላል አሉት። አባት የበሉ እሱ እኔ በምን አውቀዋለሁ አለ። እንደዛ ነው የእመቤታችን አማላጅነትም የቀመሰ ነው የሚያውቀው። የቀመሰ ነው። ፍቅር ሰው መውደድ ነው አይደለም? እግዚአብሔርን ሰውን መውደድ ነው አይደለም? ሰው ትወዳላችሁ? ሰው መውደድ ምንድን ነው? ሰው ትወጃለሽ? ሰው ትወጃለሽ? እና ያ ደግ ሰው ሰው መውደድ ምንድን ነው ብዬ ስለው ወንድሜ እስካሁን ድረስ ያልገባኝ ነገር እሱ ነው። ፍጹም እኮ ነው የእግዚአብሔር ሰው በቅድስና የሚኖር ነው እኮ። ለሰው ብሎ ደሙን ሁሉ የሚገብር ሰው ነው። የሰዎችን መከራ የሚሸከም ሰው ነው። ስንት ስቃይ እየተቀበለ ነው። ግን ወንድሜ ዛሬም ድረስ ያልገባኝ ነገር እሱ ነው። ምን እንደሆነ አልተረዳሁትም እስካሁን። ፍቅር አለ። ፍቅር ማለት ምን እንደሆነ እግዚአብሔር እንዲያስረዳን ለምን እኔም እኮ ልነግራችሁ እችል ነበረ፣ ግን እኔም ለእኔም ይከብደኛል። ምክንያቱም ለእኛ ፍቅር የሚመስለን ምንድን ነው? ሰውን መጉዳት። ለምሳሌ አንድን ሰው ወስጄ ካፌ ብጋብዘው ስለምወደው ነው የሚል። አንድ ጓደኛ ሌላውን ጓደኛውን ውለታ አለብኝ ብሎ ወስዶ አጠጥቶ አስክሮ እየተንዘላዘለ ይዞት መጣ። እና በጣም ገረመኝ። አሁን በሱ ቤት ወዶት ሞቷል ማለት ነው። አሁን እናንተ ሰብስቤ ወስጄ እኔ ካፌ እዚህ ብጋብዛችሁ አንድ ሆቴል ላይ አሁን ካስተማርኩት ትምህርት በላይ በጣም በዚህ ዘመን አማርኛ like ታደርጉኛላችሁ አይደል? በጣም ይሄ አስተማሪ ምርጥ ሰው ነው ነው መባል አይደለም? መጋበዝ ነው ፍቅር። ግን እንዲያው ለመናገር ስለ ፍቅር ለመናገር የምመጥን ሰው አይደለሁም። ነገር ግን አንድ እውነት ልንገራችሁ፣ ስለ ፍቅር ለመናገር እኔ የምመጥን ሰው አይደለሁም፣ እናንተንም ጨምሮ ማለት ነው። ምን መጥን ሰዎች አይደለንም። ግን አባቶቻችን የነገሩን ብቻ ልንገራችሁ። ፍቅር ማለት ጌታ ያዘዛቸውን ስድስቱን የማቴዎስ ወንጌል ምዕራፍ 25 ላይ ያሉትን ስድስቱን ትእዛዛት መፈጸም ብቻ ነው። እሱ የፍቅር ደረጃ አንድ ይባላል። እሱ ጌታ በፍርድ ቀን የሚጠይቀን ምን ብሎ ነው? ተርቤ አላበላችሁኝም፣ ተጠምቼ አይደለም። አንድ ሰው መውደዳችን የሚታወቀው ሲረባው ማብላት ነው አይደለም? አንቺ እቤትሽ ላለችው ምንም ላራባት ሰው ካፌ ወስደሽ ትጋብዣታለሽ። መንገድ ላይ ግን የራበው ሰው ወድቋል። ይሄ ፍቅር ነው ግብዝነት ነው? ግብዝነት ነው። ገብቷችኋል? ይኸው ብዙዎቻችሁ ልጆች ናቸው፣ ግን ተረዱት እስኪ ያስቡት። ለምንድን ነው ለጠገበ ሰው የምንጨምርለት? ለምሳሌ የልደት ስጦታ birthday gift ብለን ለሰው እንሰጣናል አይደለም? በዛ ለተርቦ የወደቀ ስንት ሰው አለ አይደለም? አስቡት እስኪ። አንድን ሰው እንኳን ተወለድክ ለማለት ቤቱ ድረስ እንሄዳለን አይደለም? በዛ ለጥያቄ የሌለው ስንት ሆስፒታልና እስር ቤት ያለ ሰው አለ አይደለም? ለዛ እኮ ነው ፍቅር ሊገባ ነው። እኔ እንጃ፣ እኔ ትንሽ ፍቅር ከገባት የሚገባት እናት ናት። ለልጇ የምትሆነው ነገር እሱ ምናልባት እሱ እንዲገባት ሊያደርግ ይችላል። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ። ለምሳሌ ቤታችሁ ስንት ቀሚስ አላቸው? አሁን አንዲት ሴት ልብስ የለኝ የምትል 10 ቀሚስ ካላት ምንም የላትም አይደል? ምንም የላትም። የእውነቴን ነው።
ከአምስት በታች ከ10 በታች ያላችኋት ነው እርግጠኛ ነኝ። በተለይ እህቶቻችን የልብስ ነገር ያስገርመኛል። አሁን ነጭ ልብስ አንዴ ተገዛ፣ ለምንድን ነው በየበዓሉ ነጭ ልብስ አዳዲስ የምትገዙ? ወይም እኮ እንደው ፋሽን አምሮት ጥሩ ባይሆንም እንኳ ከዚህ በፊት የነበረውን ለድሃ ሰጥተነው ነው አዲስ የምንገዛው። እኔ ይገርመኛል። ለምንድን ነው አዲስ ልብስ የምንወደው? ፍቅር ማለት እሱ ነው። በነገራችሁ ላይ እናንተ ሰው ብትወዱ ነው የሚሻል፣ ሰው እናንተን ቢወዳችሁ ነው የሚሻል? የሰው ፍቅር ይስጥ ሲባል የትኛውን የሚሻላችሁ? ቢወዳችሁ ነው ብትወዱ ነው የሚሻል? ንገሩኝ። ግን ሰዎች እናንተ እየወደዳችኋቸው ቢጠሏችሁስ? አብዛኛው ሰው መወደድን እንጂ መውደድን አይሻም። መንፈሳዊ ልምምድ ማለት እነዚህን ነገሮች አስባችሁ ተለማመዷቸው። ፍቅር፣ ትህትና፣ ትዕግስት፣ የዋሃት የሚባሉ ነገሮች እንለማመዳቸው። ሁለተኛው መስፈርት ነው ለስጋ ወደሙ ለመብቃት። ሶስተኛው ለስጋ ወደሙ መብቂያ መስፈርት ምንድነው ታውቃላችሁ? ዘወትር ጸጸት ከልባችሁ አይጥፋ። ዘወትር በእያንዳንዷ ቅጽበት ለምታጠፋት ጥፋት ካህን እስከምታገኙ ድረስ አይደለም። ምክንያቱም በየቀኑ ካህን ማግኘት አትችሉም። ወዲያው ላጠፋችሁ ጥፋት ወዲያው ጸጸት፣ በሀሳብ ሊሆን ይችላል። ተረድታችሁኛል? ጸጸት። እነዚህን ካደረግን ለስጋው ደግሞ መብቃት እንችላለን። እነዚህን እንዳትረሱት። ዓላማ ከእግዚአብሔር ጋር ዘወትር የመኖር ዓላማ ከዛሬ ጀምሮ እሱ ሊኖረን ይገባል። እስካሁንም ካለ ልናጠብቀው ይገባል። ሁለተኛው ነገር መንፈሳዊ ልምምድ፣ ጾም፣ ጸሎት፣ ስግደት፣ ምጽዋት በአንድ ጎን፣ ትህትና፣ ትዕግስት፣ ፍቅርና የዋህነት በሌላ ወገን። እነዚህን መለማመድ ጨርሶ መያዝ አይደለም። ከፍቅር ማዕረግ ከደረሰም አንድ ሰው መልአክ ሆኗል ማለት ነው። ከትዕግስት ማዕረግ ከደረሰ መልአክ ሆኗል። ከትህትና ማዕረግ ከደረሰ መልአክ ሆኗል። እነዚህን ነገሮች ስራ ይብላችሁ በቁም ነገር ያዟቸው። ሶስተኛው ጸጸት፣ ዘወትር እግዚአብሔርንም የበደለነውም ያስቀየምነውን ሰው ይቅርታ ለመጠየቅ ዘወትር ከልቦናችን ይህንን ካደረግን ስጋውን ደሙን እየተቀበልን በደጁ ኖረን ለመንግስቱ ልንበቃ ይቻለናል። እንድታውቁት የምፈልገው ነገር ካለንበት ዘመን ሁኔታ፣ ሀገራችን ኢትዮጵያ ካለችበት ሁኔታ አንጻር ነገ ምን እንደሚፈጠር አናውቅም። ባለፈው ነግሬያችኋለሁ አይደል? በጣም እያዘንኩኝ በእናንተ እኮ እያሉ አብዛኞቹ ትግራይ፣ ወሎ ያሉ እህቶቻችን ተገደው ተደፍረዋል። ክብረ ንጽህና ማጣት ብቻ አይደለም፣ ለፊስቱላ ለምን ለብዙ ነገር ተጋልጠዋል። ለ10 ለ15 አዝናለሁ እንዲህ ብዬ ስናገር ተጫውተውባቸዋል። እግዚአብሔርን ስለፈጠረን ክርስቲያን ስላደረገን በደጁ ስላኖረን ከነ ክብራችን ስላቆመን እናመሰግነው ይገባል። ስለ ሁሉ ነገር ማመስገን አለብን። ተውትና እንደው ይሄ ከክብር መዋረዱን ተውትና ዛሬ እዛ ምግብ ፍለጋ ዛሬ መቀሌ፣ በግልጽ ነው የምነግራችሁ፣ ዛሬ መቀሌ ራሷን ራት ለመብላት ለወንድ አሳልፋ የማትሰጥ ሴት ለማግኘት ትቸገራላችሁ። እንደናንተ በአገልግሎት የነበሩ ክብራቸውን የጠበቁ ሴቶች እራት ስለሌላቸው ምግብ አጥተው እዛ አደጋ ውስጥ ወድቀዋል። ምግብ ለማግኘት እንደ እስከዛ ነገር ውስጥ ገብተዋል። በእነሱ ልንፈርድ አልችልም። ሰዎች ናቸው እዚህ ሰቆቃ ውስጥ የጣሏቸው። ግን እግዚአብሔርን አመስግኑ፣ እናመስግን። እድሉ ሳላችሁ ዛሬ ከውጭ ሆነው የሚያለቅሱ የሚገርማችሁ ነገር እባክህ የመንበረ መንግስት መድኃኔዓለም መዝሙር ሲዘመር ቀርጸ፣ በነገራችሁ ላይ እናንተ መዝሙር ስታቀርቡት የነበረ ከ20 ከ30 በላይ መዝሙር የቀረጽኩት አለ ለእነሱ እንዲሰሙት ብዬ፣ እባክህ ቀርጸ አሰማን። ዛሬ ብንናፍቀው ብንናፍቀው የት ይገኛል? ያኔ ንቀውት የሄዱትን ማለት ነው። ስለዚህ ያላችሁበትን ዋጋ እወቁት። ያላችሁበትን ቦታ ያላችሁበትን ክብር እወቁ። በጣም አስረዝም ያለሁኝ በእውነቱ ግን እንግዲህ ያው ቶሎ ቶሎ ላልደግም ስለምችል 1 ሰዓት ከምናምን ደቂቃ ሆኗል። ለዛሬ ከረጅም ባጭር ከሙሉ በክፍል እንደዚህ ይበቃናል። አደራ አደራ እንዳትረሱ እንዳትረሱ። የመጀመሪያዋን ጉዳይና ሶስት ነገሮች ላይ ነው አተኩረን የተነጋገርነው። መጀመሪያ በጾታ ምዕመናን ምክንያት አምስቱን ፈተናዎች ስለመታገል እንዳትረሷቸው። እንደ ካህናት በትዕቢት፣ እንደ መነኮሳት በስስት፣ እንደ አረጋውያን ገንዘብ በመውደድ በፍቅረ ንዋይ፣ እንደ ወጣት በዝሙት፣ እንደ ሴት በትውዝፍት በአመንዝራነት ጌጥ እንዳነ እሷን መጀመሪያ ተነጋግረናል። አንደኛዋ ክፍል እሷ ነች። ሁለተኛው ጉዳይ ደግሞ ሁለተኛው ጉዳያችን አገልግሎቱ ላይ ጸንተን እንድንኖር በተለይ ስለመታዘዝና ትህትና ጉዳዩ ላይ ተነጋግረናል። እንዳትረሱት። ተንበርክኮ ትባል መንበርከክ፣ ቁም ትባል መቆም፣ አታቀርብ አታቀርብ።
ቂም አትያዙ። ዛሬ አታቀርብም ስለተባልኩኝ ምናምን አትበሉ። አገልግሎቱ ለኛ ነው፣ ለአስተባባሪው አይደለም፣ ለማንም አይደለም። እንኳን ምን ሌላ ይቅርና እንኳን የምናገለግለው አገልግሎት ለአባቶቻችንም አይደለም፣ ለራሳችን ነው። ሶስተኛው ለስጋው ደግሞ አደራችሁን ልጆች፣ አደራችሁን ሁላችሁም ያልተቀበላችሁ ስጋው ደግሞ ይችን ዓመት በተለይ ከቻላችሁ ይችን አብይ ጾም አተኩሩባት። ብትችሉ በአብይ ጾም፣ ባትችሉ በዚህ ዓመት ያልተቀበላችሁ ካላችሁ ለስጋው ደግሞ እንድትበቁ፣ የበቃችሁ ደግሞ ራሳችሁን ተከላከሉ። ለስጋው ደግሞ የበቃ ሰው ሁሌ ማወቅ ያለበት አንድ ነገር አለ። እግዚአብሔር መድኃኔዓለም ክርስቶስ እሱ ላይ ነው ያለ። እግዚአብሔርን ተሸክሞ እየዞረ ነው። ስለዚህ አልችል ብለን ካልሆነ ሆን ብለን ኃጢአት አንስራ። ዘውትር ከደጁ አንጥፋ፣ እግዚአብሔርን እናክብር። እችን አደራ አደራ እላችኋለሁ። እንግዲህ ዛሬ አባ አምደ ሥላሴን አባ አነስጣስዮስን የመሰሉ ቅዱሳን ጻድቃን ዓመታዊ በዓላቸው ነው። አባታችን መብዓ ጽዮን እዚህ ደጃችን ያሉ ደግኛ ጻድቅ ናቸው። እንደው ባካችሁ ተባረኩ። ስማቸውን እየጠራችሁ ዝክራቸውን ዘክሩ፣ ስማቸውን ጥሩ። የመድኃኔዓለም ድሮ ማህበሩ አለ፣ የሰንበት ትምህርት ቤቱ አለ። አሁንም አዎ ዘክሩ። የእመቤታችን ቀን አለ፣ የፍቅር የይቅርታ ቀን፣ እሱን ተጠቀሙ። ብዙ ሰው በረከት ያገኘበት ነው። ቸሩ መድኃኔዓለም ይማረን፣ በዕፀ መስቀሉ ይጠብቀን። እንዲሁ ዝም ብለን እንትን እንዳንል ወደ እሱ እንመጣለን። ግን አንዲት ጊዜ አንዲት አጭር መዝሙር ዘምረን እንጨርሳለን ማለት ነው። እሱ በእናንተ የመዝሙር ሰው ስለሆናችሁ እናንተ ወረብ ነው፣ አዝማች ያለው አይደለም፣ ማለት ዘማች ያለው አይደለም። እንጦንስ ወመቃርስን ነው። መልካም እሺ። እሱም በቅድስት ሥላሴ በማምላክ በድንግል ማርያም በቅዱሳን በዕፀ መስቀሉ ስም እንዘምር። ያው በእናንተ ጎሮሮ አንሱት፣ የወንድ ጎሮሮ ለሴት ስለማይመች አንሱት እናንተ። እሺ እኔ ላንሳላችሁ። ሰላም ለክሙ እንጦንስ ወመቃርስ
አቢብ ሲኖዳ ገብረ መንፈስ ቅዱስ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ። ለባርኮት ብልዑ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ለባርኮት ንንዑ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ።
ስለ ዝማሬው ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ለእግዚአብሔር ክብር ምስጋና ይሁን። ጥያቄያችሁን አጭር አጭር አድርጌ አስተናግዳለሁኝ ማለት ነው። መቀጠል።